በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ ደግሞ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ያደራ ልጆች፣ በወደደን ባፈቀረን በኢየሱስ ክርስቶስ ፍጹም የሆነ ሰላም እንደምን ከርማችኋል? ይህ በመጋቢ ሃይማኖት ሰንበት ትምህርት ቤት እየተዘጋጀ ወደ እናንተ የሚቀርበው መርሃ ግብራችን ነው። ባለፈው እንግዲህ ቅዳሴና በቅዳሴ ዙሪያ ስለሚነሱ ነገሮች ተነጋግረን ነበረ። ዛሬ ደግሞ ወርሃ ጾም ላይ እንደመገኘታችን ምክንያት ደግሞ እሱን አድርገን ስለ ጾምና በአጽዋማት ዙሪያ ስለሚነሱ ነገሮች ውይይት እናደርጋለን ማለት ነው። በመካከላችን እንግዲህ ወንድማችን ዲያቆን ናትናኤል ተገኝቷል ማለት ነው። እግዚአብሔር አምላክ በቸርነቱ ያስፈጽመን ዘንድ መልካም ፈቃዱ ይሁንልን። እንደምን አለህ ናትናኤል?
እግዚአብሔር ይመስገን።
እንግዲህ ባለፈው የቅዳሴን ምንነት የቅዳሴን ነገራት ተነጋግረን ነበረ። ዛሬ ደግሞ ጾም ምንድነው፣ አስፈላጊነቱ ምንድነው፣ ጥቅሙን፣ ጉዳቱን እንደገና ያላቸውን ነገሮች ደግሞ እንድነጋገር ነው እዚህ የተገኘ ነው። ለመነሻ ያክል ከምንነቱ ለመጀመር ጾም ማለት ምን ማለት ነው? ምንድነው? እንደገና ደግሞ ማንስ ጀመረው?
እሺ፣ ጥሩ ጥያቄ ነው። ጾም ጾመ፣ ተወ፣ ታቀበ፣ ታረመ ካለው የተገኘ ሲሆን ትርጉሙም ጥሉላትን ፈጽሞ መተው፣ ሰውነትን ከመብል ከመጠጥ ከሌላውም ከክፉ ነገር ሁሉ መከልከል መጠበቅ ብሎ ሲያስቀምጠው፣ ሊቃውንቱ ደግሞ 318ቱ ሊቃውንት በፍትሐ ነገሥቱ ላይ ጾምን እንደዚህ ብሎ ያስቀምጡታል። ጾምሰ ተከልኦተ ብእሲ እመብልህ በጊዜ እውቅ በውስተ ሕግ። ጾምስ በመጽሐፍ በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው። እንዘ ይትኤዘዝ ለዘሐገጎ የሚጾመውስ እንዴት ነው ሲባል ጾሙን ለሰራው እየታዘዘ። አሁን አብይ ጾም ከሆነ አብይ ጾምን ጌታን የሰራልን ለጌታ እየታዘዘ ማለት ነው። ጾመ ሐዋርያት ከሆነ ሐዋርያት ለሰሩት ስርዓት መታዘዝ ስለሆነ እንዘ ይትኤዘዝ ለዘሐገጎ የሚለው እሱን ነው። ለስርየተ አበሳ ይላል። ለስርየተ አበሳ ወብዙ ሐሴት፣ ኃጢአቱ ሊሰረይለት ዋጋው ሊበዛለት ለጾሙን ለሰራው እየታዘዘ ከምግብ የሚታቀበው መታቀብ፣ ከመጠጥ የሚታቀበው መታቀብ፣ ከክፉ ነገር ሁሉ የሚከለከለው መከልከልን ምን ብሎ ያስቀምጠዋል ማለት ነው? ጾም ብሎ ያስቀምጠዋል ማለት ነው። ፈቂዶ ኪያሁ ጿሚውን አንድም ደግሞ ጾሙን ወዶ፣ ጿሚውን ማለት ጌታን ከሆነ የጌታ ጾም ከሆነ ጌታን ወዶ፣ የእመቤታችን ጾም ከሆነ ደግሞ እመቤታችንን ወዶ፣ አንድም ደግሞ ጾሙን ወዶ። ከመ ያድክም ኃይለ ፍትወት ለምንድን ነው የሚጾመው ሲባል በዛው ላይ እዛው አያይዘው የፈቲውን ጾር ያደክም ዘንድ፣ ፍትወት እንስሳዊቱን ያደክም ዘንድ፣ የስጋ ምኞቱን ያደክም ዘንድ፣ ወትታዘዝ ለነፍስ ነባቢት የፈቲውን ጾር ካደከመ ዘንድ ደግሞ ምን ማድረግ ይቻለዋል ማለት ነው? ነባቢት ነፍስ ስጋ ለነባቢት ነፍስ መገዛት ትችላለች እና እንደዚህ አድርጎ ያስቀምጠዋል ማለት ነው። ወይም ጠቅለል ለማድረግ ጾም ማለት ሰው ሕጉን ለሰራለት ለክርስቶስ እየታዘዘ ኃጢአቱን ለማስተስረይ ብዙ ዋጋ ለማግኘት ሽቶ የፍትወት ኃይል ደክማ ስጋ ለነባቢት ነፍስ ትገዛላት ዘንድ በሕግ በታወቁ ጊዜያቶች ከመብል መከልከል ነው ብሎ ከመብል መከልከል ያውም በታወቀ ጊዜ መሆኑን ያስረዳናል ማለት ነው። መሆኑን ያስረዳናል ማለት ነው።
ማን ጀመረው የሚለውንስ በዚሁ መመልከት እንችላለን።
እንችላለን።
ብያኔው
ጾምን እንግዲህ አዳም ነው የጀመረው። አዳም ነው። አዳም ከተፈጠረ በኋላ ልክ 40 ቀን ሲሞላው ወደ ገነት አስገባው። 40 ቀን ያቆየበት ምክንያት ሃይማኖቱ እንዲጸናለት ነው። ሃይማኖቱ እስኪጸናለት ድረስ በዛው በደብረ ቀራንዮ በቀራንዮ ተራራ ላይ ወይም በጎልጎታ ላይ ይቆያል። 40 ቀን ሲሆነው በይባቤ መላእክት ታጅቦ ወዴት ይገባል? ወደ ገነት ይገባል። ከዛ ይቺ ትእዛዝ ትሰጠዋለች። እንግዲህ በገነት ካለው እጽዋት ሁሉን ትበላለህ፣ ግን እችን ዕፀ በለስ እንዳትበላ። በገነት ካሉት እጽዋት ሁሉ ሁሉን ብላ። ብላ ያለው ምግቡን ነው። ሶስት እጽዋት ይሰጠዋል። አንደኛው ምግቡ ነው። አንደኛው ደግሞ እንትን ናት፣ ዕፀ ሕይወት ናት። ዕፀ ሕይወትን ብላም አትብላም አላለውም። እንዳትበላ ተብሎ የታዘዘው ደግሞ ማናት? ዕፀ በለስ ናት ማለት ነው። ዕፀ በለስን እንዳትበላ ተብሎ ከተባለበት ምክንያቶች አንደኛውና የመጀመሪያው ዋነኛው ጾምን ሲያስተምረው ነው። ተከልከል ሲለው ነው። ሁለተኛ ተገዥነቱን ያውቅ ዘንድ ነውና እዚህ ማን የጀመረው? በአዳም ነው የተጀመረው። እዛ በገነት እያለን ነው የተጀመረው ማለት ነው። እንደውም ሊቃውንቱ አዳም እንግዲህ በዛ በገነት ላይ ምንም ጸብ ክርክር በሌለበት ቦታ እንዲጾም ከታዘዘ በዚህ በምድር ያለን ሰዎችማ ምን ያህል መጾም አለብን ብለው ያስቀምጡታል። እንደውም እዚህ ኃይለ አጋንንቱ በበዛበት ብዙ ፈተናዎች ባሉበት እዛ እንኳን ምንም ጸብ ክርክር፣ ሰላም፣ ምስጋና ብቻ ባለበት ጾም ቦታ ላይ ጾም እንግዲህ ጾም ተብሎ አዳም ከታዘዘ እዚህስ በምድር ያለንስ ምን ያህል መጾም አለብን ብለው በንጽጽር ያስቀምጡታል። እና ጾምን የጀመረው አዳም ነው ማለት ነው።
በጣም ጥሩ። እንግዲህ ይሄንን ከተነጋገርን በብያኔው መካከል ትርጓሜው ላይ በታወቀ ሰዓት በጊዜው ውቅ የሚለው አለ እና የታወቀ ጊዜ ማለት ምን ማለት ነው? ጊዜ ያለው መነሻ፣ መድረሻ፣ መጨረሻው፣ እነዚህ ነገሮች እንዴት ነው
አለው? የተወሰነ ሰዓት አለው። ሁሉም አጽዋማት የተለያየ የተወሰኑ ዕለታት ቢኖራቸውም አሁን ረቡዕና አርብን ስንጾም እስከ 9 ሰዓት መጾም አለብን። ሌሎቹንም አጽዋማት እስከ 9 እንጾማለን። ረቡዕና አርብን እና ደግሞ ሌሎቹን አጽዋማት የቀሩትን። ግን ይህ ማለት እስከ 9 ሰዓት እንጾማለን ማለት እስከ 7 ሰዓት እስከ 8 ሰዓት እስከ ሌሊቱ ሲበሉ ያምሹ ማለት ግን አይደለም። እስከ ምሽቱ 3 ሰዓት ድረስ መብላት ይፈቀዳል። ከዛ በኋላ ያለው ግን አይፈቀድም።
ጾሙ 3 ሰዓት ነው የሚጀምረው ለማለት ነው።
ከሌሊቱም 9 ሰዓት ከቀኑም 9 ሰዓት ነው የምንጾመው ማለት ነው።
ከሌሊቱም 9 ሰዓት ከቀኑም 9 ሰዓት።
ከቀኑም 9 ሰዓት ነው የምንጾመው። አዎ። ሌላው ደግሞ ወደ አብይ ጾም ወደ ዋናው ጾም ስንመጣ ግን ሕጉ እየጠበቀም እንትን እያለም ይመጣል። ጾመ ሕርቃል እስከ 12 ሰዓት ነው የምትጾም።
ጾመ ሕርቃል ማለት
ጾመ ሕርቃል የምንለው እንግዲህ ዘወረደ ብለን የምንጠራው በአሁኑ ማለት ነው። በሌላ አጠራሩ ጾመ ሕርቃል ስለሚባል እሷ እስከ 12 ሰዓት የምትጾም ጾም ናት። ጾመ ሕርቃል የመጀመሪያዋ የአብይ ጾም የመጀመሪያዋ ሳምንት እስከ 12 ሰዓት ድረስ ትጾማለች። ከቅድስት ጀምሮ እስከ ኒቆዲሞስ አርብ ድረስ ያለው ደግሞ እስከ 11 ሰዓት ነው የሚጾመው።
ከኒቆዲሞስ ዓርብ ማለት ሆሳዕና 2 ቀን
2 ቀን ሲቀረው ማለት ቅዳሜና እሁድ ያው ስለማይቆጠር
እሑድ የራሱ ሆሳዕና ነው።
ለዛ ነው ቅዳሜና እሁድ ጥሉላትን ከመብላት እንደ ጾምነቱ ጥሉላትን ከመብላት እንከለከላለን እንጂ ቅዳሴው ካለቀበት ሰዓት ጀምሮ ምግብ ስለምንመገብ ከዛው ስለማይጠ 11 ሰዓት ይጹሙ አይባልም። ለዛ ነው ከቅድስት ሰኞ ጀምሮ እስከ ኒቆዲሞስ አርብ ድረስ ግን እስከ 11 ሰዓት እንጾማለን።
ኒቆዲሞስ ዓርብ ድረስ።
ከዛ በኋላ ቀጣዩ ሳምንት ሰሙነ ሕማማት ነው የሚሆነው። ሰሙነ ሕማማትን ግን እስከ ይትረአዩ ከዋክብት ነው የሚለው። ኮከቦች መልተው እስኪታዩ ድረስ ወይም ከዋክብት መልተው እስኪታዩ ድረስ
ይሄ ማለት እስኪጨልም ሰማዩ ጭልም ብሎ እነሱ
ሰማዩ ጨልሞ ከዋክብቱ ሙሉ ለሙሉ ደምቀው እስኪታዩ ድረስ። አሁን ጾመ ጋድን እስከ ይወጽእ ኮከብ ነው የሚለው። ጋድን ኮከብ እስኪታይ ድረስ ብቻ ነው የሚለው። እነዚህ ግን ከዋክብቱ በሙሉ መልተው እስኪታዩ ድረስ ነው የምንጾመው። ደምቆ ብርሃን የሚባል ጠፍቶ በከዋክብት ሰማዩ እስኪያሸበርቅ ድረስ እንከለከላለን ማለት ነው።
ጭልም እስኪል በደንብ ጭልም እስኪል ማለት ነው።
አዎ፣ ስለዚህ ዝም ብለው በሰዓት ግን ሲያስቀምጡት 13 ሰዓት ብለው አስቀምጠው።
ምሽቱ 1 ሰዓት እንደማለት ነው።
አዎ፣ ምሽቱ 1 ሰዓት፣ አዎ፣ እስከ ምሽቱ 1 ሰዓት ነው።
13 ሰዓት እስከዛ ሰዓት ድረስ በሰሙነ ሕማማት መጾም አለብን ማለት ነው።
በዛውም አጿጿም ስርዓቱም የተለየ ነው። ሰው እህል እንትን በእንጀራ በጨው እየበላ የታዘዘበት ወቅት ነው። እንጀራ በጨው በቃ በዛ ብቻ እየበላ እንዲቆይ የታዘዘበት ወቅት ነው።
በውሃ በጨው እና በእንጀራ ብቻ።
እዚህ ላይ እንትኑ ሕማማት ላይ እኛም ላይ ስርዓት ምን ትላለች? ይጠብቃል።
ስለዚህ በጊዜ እውቅ ያለው ይሄንን ነው ማለት ነው። ከሌሊቱ 9 ሰዓት ከቀኑ 9 ሰዓት፣
በታወቀው ጊዜ በታወቀው ሰዓት የሚለው ይሄንን ነው።
ከሌሊቱ 9 ሰዓት ከቀኑ 9 ሰዓት መጾም እንዳለብን እስከ 11 እና እስከ 1 ደግሞ የተወሰኑ ደግሞ አጽዋማትና ሰሙናት እንዳሉ ያስረዳናል ማለት ነው። በጣም ጥሩ። ይሄንን ከተነጋገርን እንግዲህ የምንጾመው በዚያ አዳም እንደጀመረልን ነግረናል። መጾማችን ታዲያ ምን ጥቅም ይሰጠናል? የሚጾም ሰው ምን ጥቅም ያገኛል?
እንግዲህ መጀመሪያ በትርጉሙ ላይ ለማንሳት እንደሞከር ነው ስጋ ለነባቢት ነፍስ ትገዛ ዘንድ ነው። ወይም ደግሞ ሰው ራሱን መግዛት እንዲችል መብልና መጠጥ ሰው ራሱን እንዲገዛ አያደርገውም። ስለዚህ ጾም ግን ራሱን እንዲገዛ ስለምታደርገው ራሱን መግዛት እንዲችል ምግብን ባበዛ ቁጥር አንድ ሰው ሰውነቱን መቆጣጠር ስለማይቻለው ማለት ነው። አንደኛው እሱ ነው። ሁለተኛ ፈጣሪን ለመለመን ነው። ፈጣሪን ለመለመን እንጾማለን።
በአጽዋማት ጊዜ
በአጽዋማት ጊዜ አዎ ፈጣሪን ለመለመን ነው። ሌላ በዚህ የሚጾም ሰው ከሚያገኘው ጥቅም የመጀመሪያው እንግዲህ ሕሊና መለዘብም ነው። ሕሊናው ይለዝባል፣ ልቦናው ደግሞ ገር ይሆናል፣ ወይም ደግሞ የዋህነት ይሰጠዋል ማለት ነው። ሌላ በትሩፋተ ስጋ መጋደል ይሰጠዋል። በትሩፋተ ስጋ መጋደል ይሰጠዋል። በነፍስ ያለውን ምስጢር ማስተዋል ይጀምራል። በነፍስ ውስጥ ያልተገለጡልን ምስጢራት ሁሉ ትርጓሜያቸውን መመርመር ይጀምራል ማለት ነው። እውነተኛውን ከሐሰተኛው መለየት ይጀምራል። ሰው ጾምን ሲጾም ትሩፋተ ስጋም አብረው አሁን ጾም ሲጾም ዝም ብሎ ከምግብ መከልከሉ ብቻ አይደለም። እንግዲህ ማየት እንደሞከር ነው ከክፉ ነገር ሁሉ መጠበቅ ብለን ስላልነው ከክፉ ነገር ሁሉ መጠበቅ ማን ማንን እንከለክላለን ሲባል አይናችንን እንከለክላለን፣ ጆሮአችንን እንከለክላለን፣ የተለያዩ ሕዋሳቶችንን ከክፉ ነገር እንከለክላለን። ከምንወደው ነገር ሁሉ የምንጠበቀው መጠበቅ ስለሆነ ጾም የምንለው። ስለዚህ ከነዚህ ነገሮች ሁሉ ወይም ምክንያተ ስህተት ሊሆኑብን ከቻሉ ነገሮች ሁሉ ስንገደብ መንፈሳዊነታችን እየበረታ ስለሚሄድ እዛ ነው እንግዲህ በነፍስ ያለውን ምስጢር ማስተዋል የምንጀምረው ማለት ነው። ሌላ እንደ ግስላና እንደ ነብር የሚነሳሱብን ፍትወቶች አሉ፣ ፍትወት እንስሳዊት። ስለዚህ እነሱ ጾምን ስንጾም ምን ይሆኑልናል ማለት ነው? እነዚህ ክፉ ህሊናዎች ወይም እንደ ግስላና እንደ ነብር የሚነሱ ፍትወት እንስሳዊዎች ፍትወት እንስሳዊት ምን ትለናለች ማለት ነው? ትለዝብልናለች ማለት ነው። እንደ በግ ትለዝብልናለች ማለት ነው።
በጣም ጥሩ። እንግዲህ የሚጾም ሰው እነዚህን ጥቅሞች ካገኘ፣ ልቦናው ሕሊናው የሚገዛለት ከሆነ፣ ገር የሚሆን ከሆነ፣ ለነባቢት ነፍስ የሚገዛለት ከሆነ፣ እንግዲህ ፈቃደ ስጋውን የሚገራ ከሆነ፣ የማይጾም ሰው ደግሞ ምን ይጎዳል? ባለመጾማችን ምን እናጣለን? እኔ ባፈርስ ጾምን አንድ ሰው ተነስቶ ቢያፈርስ ቢያቋርጥ ምን ጉዳቶች ይደርሱበታል?
እንግዲህ በዚህ ላይ ማንሳት የምፈልገው ነገር ቢኖር መጾም ያለብን አንድ ክርስቲያን ከሆነ ሰባቱንም አጽዋማት ነው። ከዛ ውስጥ አንዱን ማፍረስ ለሰይጣን መግቢያ መስጠት ነው። አሁን ለምሳሌ አንድ ቤት 8 መስኮቶች ቢኖሩት፣ 7 መስኮቶች ቢኖሩት አንዱ ባይዘጋ በዛ የምን መግቢያ ይሆናል? የጠላት መግቢያ ይሆናል። እነዚህ እያንዳንዱን ጾሞች በእያንዳንዱ መስኮት እንመስላቸውና አንዱን ሳንጾመው አንዱን መስኮታችንን ክፍት ብናደርገው የጠላት መግቢያ እንደሚሆን ሁሉ ከነዚህ ውስጥ ከጾም ውስጥ ሁሉ አንዲቷን ጾም ባንጾም የጠላት መግቢያ የሆነንና ምን ይሆናል ማለት ነው?
መዳከሚያ ይሆነናል ማለት ነው ጾም ማፍረስ። ሌላውም አያይዞ የሚያመጣቸው ነገሮች ምንድን ናቸው? የጠላት መግቢያ ከሆኑ ዘንድ አያይዞ የሚያመጣቸው ነገሮች ምንድን ናቸው ሲባል የህሊና መባረድ ይመጣበታል። የመጀመሪያ የህሊና መባረድ ማለት እንግዲህ አሁን ከመንፈሳዊ ነገሮች ሁሉ የተሳነፈ ይሆናል። ህሊናው ለመንፈሳዊ ነገሮች የተበረታቱ አይሆንም። ለጸሎት ለማድረግ፣ መጽሐፍትን ለመመልከት፣ ቤተክርስቲያን ለመሄድ፣ ቁርባን ለመቁረብ የመሳሰሉት የህሊና መባረድ ይመጣበታል። ለመንፈሳዊ ነገሮች ደካማ ወይም በመንፈሳዊ ነገሮች እየዛለ ይሆናል ይህ ሰው ማለት ነው። ተስፋ ማጣት ይደርሳል። ተስፋ ማጣት ላይ ይደርሳል። ድንቁርና በነፍስ በውስጥ በአፋ ያድርባታል። አሁን ለምሳሌ ቅድም የሚጾም ሰው ብለን ስንመለከት ህሊናው ወይም ልቡናው በመንፈሳዊ ወይም በረቂቅ ምስጢር ትሞላለች፣ ትርጓሜን ሁሉ ትይዛለች እያልን ነበር። ያ መጾም ነው፣ በመጾም የሚገኘው ነው። ይሄ ደግሞ ተቃራኒው ሲሆን ደግሞ ድንቁርና በነፍስም በአፋም ያድርባታል። አሁን ሊቃውንቱ ትምህርት እምቢ ሲላቸው ወይም አልገባ ሲላቸው ምንድነው የሚያደርጉት? ጾም ነው የሚይዙት። ጾም ይዘው በጾም ውስጥ ምን ይገለጽላቸዋል? ረቂቅ ምስጢር ይገለጽላቸዋል። አሁን እነ ቅዱስ ዮሐንስ አፈወርቅ ትርጓሜን ሲተረጉሙ መጀመሪያ በጾምና በትህርምት ኖረው፣ እነ እዝራም የተቃጠሉትን መጽሐፍት ሲጽፍ በጾም በትህርምት ቆይቶ ነው። ስለዚህ ያ ምንን ይገልጽለታል ማለት ነው? መንፈሳዊ ረቂቅ ምስጢራትን ይገልጽለታል ማለት ነው። ግን አለመጾሙ ግን ድንቁርና በነፍስም በነፍስ በአፋውም ሆነ በውስጧ ድንቁርና እንዲያድርባት ያደርጋታል ወይም ይሰለጥንባታል ማለት ነው። ሌላው ልቡናው ልዑል እግዚአብሔር ካዘዘው ስራ ሁሉ ይለያል፣ ልስራ አይልም። ለምሳሌ እግዚአብሔር ነፍስ አትግደል ብሏል፣ ነፍስ ይገላል። ወንድምን ውደድ ብሏል፣ ወንድሙን ይጠላል።
ደክሞ
እንደዚህ እንደዚህ አይነት ልዑል እግዚአብሔር ካዘዘው ስራ ሁሉ ይለያል። የባልንጀራ ሚስት አትመኝ ብሏል፣ የባልንጀራ ሚስት ዝሙት ውስጥ ይገባል ማለት ነው። ክላእ ልሳነከ እምእኩይ ወከናፍሪከኒ ከመ ኢይንብባ ጉሉ ተብሏል። አንደበትን ከክፉ ነገር ሁሉ ከልክል፣ ወኢይጻእ ነገር እምአፉክሙ፣ ካፋችሁ ስድብ ነገር አይውጣ ተብሎ ተጽፎልናል መጽሐፍ ላይ። ይህ እግዚአብሔር ያዘዘው ትእዛዝ ነው። ስለዚህ ከእነዚህ ስራዎች ሁሉ ተለይቶ ምን ውስጥ ይገባል ማለት ነው? ከትዕቢት ውስጥ፣ ነፍስ ከማጥፋት ውስጥ፣ ከዝሙት ውስጥ ይዘፈቃል ማለት ነው። ቤተክርስቲያን ዕለት ዕለት ሄዳችሁ ተሳለሙ ተብሏል። ቤተክርስቲያን ዕለት ዕለት ከመሄድ ምን ይላል ይህ ሰው ማለት ነው? ይሳነፋል። ጹሙ ጸልዩ ተብሏል። አንደኛው አለመጾሙ ነው ይሄንን ያመጣበት። አለመጾሙ ጭራሽ ከምን ነገሮች ከብዙ መንፈሳዊ ነገሮች ምን እያደረገ ይመጣል ማለት ነው? እያባረደው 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 መጥቶ ፍጹም ከክህደት እንዲገባ ያደርገዋል ማለት ነው። ሌላ ይህ እንግዲህ ልዑል እግዚአብሔር ካዘዘው ትእዛዝ መራቁ ደግሞ ሌላ ምንን አስከትሎ ያመጣበታል ማለት ነው? ቃል እግዚአብሔር አያስደስተውም። ምንም ቢነገር ቃል እግዚአብሔር አያስደስተውም። ቃል እግዚአብሔርን ከመስማት ይከለከላል። ውይ ይሄ ደግሞ ይህንማ ስንሰማው ኖረን ከማለት ውስጥ ይገባል።
እኛ እናውቀዋለን ወደ ማለት ይመጣል ማለት ነው።
ውይ እናውቀዋለን፣ ምን ይሄ ካህን ይዘበዝበናል፣ ውይ ይሄማ ጆሮአችንን እኮ ያደከመው
ቃሉ ሁልጊዜ አዲስ ነው የሚለውን ነገር በቃ
ትቶ፣ አዎ ልቦናው ረቂቅ ምስጢርን ማስተዋል ስለማይችል ድንቁርና በውስጥም በአፋም ስለሰለጠነበት ቃል እግዚአብሔርን ይጠላል። ሕይወቱ የነበረችውን አሁን ስጋ ለነባቢት ነፍስን የምናስገዛበት ነው ጾም ማለት። ባለመጾሙ ግን ስጋው ሆኗል ነባቢት ነፍሱን የሚገዛው። እንግዲህ በዚህ ጊዜ ላይ
ተገላቢጦሽ ይሆናል ማለት ነው።
የተገላቢጦሽ ይሆናል። የተገላቢጦሽ በመሆኑም ምክንያት ምን ነፍስ የምትወደውን ነገር ሁሉ ከመስራት ይከለከላል። ነፍስ ጸሎትን ትወዳለች፣ ጸሎትን አይፈልግም። ነፍስ ጾምን ትወዳለች፣ ጾምን አይፈልግም። ነፍስ ቃል እግዚአብሔር ስትሰማ ነው የምትለመልመው። ስለዚህ ይህን ከማድረግ ምን ይላል ማለት ነው? ይከለከላል።
ይሰንፋል።
አዎ ከመባረዱ የተነሳ እንግዲህ ቃል እግዚአብሔርን ከመጥላት ይደርሳል ማለት ነው። ይህ ሰው ልቡናው በሰው ቁጡ ይሆናል። ከዚህ በላይ እንግዲህ ተሙ ወይ ታብሱ ይላል እንግዲህ መጽሐፍ መዝሙር 4 ላይ ተቆጡ ግን አትበድሉ ይላል። ተቆጡ ግን አትበድሉ ማለት የተፈቀደ ቁጣ አለ ማለት ነው። የተፈቀደው ቁጣ ምንድነው? ልጅ ሲያጠፋ፣ ተማሪ ደግሞ ቃለ እግዚአብሔር ሲገድፍ መቆጣት ይገባል። ከዚህ ውጪ ያለው ግን ለሰው ልጅ እንዲቆጣ አልተሰጠውም። ይህ ቁጡነት የምን ጸባይ ነው? የእንስሳነት ጸባይ ነው። እንደ ግስላ እንደ ነብር መቆጣት
ብድግ ብሎ በቃ እንደው በነገሮች ሁሉ
ያ እንስሳዊት ባህሪ ነው። እንስሳዊት ባህሪ ነው። አሁን ቅድምም አሁን ሁሉም እንግዲህ አሁን የምናነሳቸው ነገሮች የተገላቢጦሽ ሆነው ነው። እንግዲህ ስጋ ለነባቢት ነፍስ መገዛት ሲገባት ነፍስ ለስጋ እየተገዛች ስለሆነ ነው። እንግዲህ አሁን ቁጡነት በሰውነቱ ቁጣ በሰውነቱ ይሰለጥናል። በየደረሰበት ሁሉ የሚታበይ ይሆናል። ትዕቢተኛ ነው የሚሆነው ሰው። ሌላ በተጨማሪ እንግዲህ የሚያናውጽ የሐልዮ ኃጢአት ጣዕም በልቡናው ይሰለጥናሉ ማለት ነው። የማይጠፋ የዝሙት መናደድ በህዋሳቱ ይነሳሳሉ
ባለመጾሙ ምክንያት ብቻ።
ባለመጾም ምክንያት። ምክንያቱም ምን ብለናል እንግዲህ ቅድም ይህ ጾም ፍትወት እንስሳዊትን የምንገራበት ነው። ሰማያውያን መላእክትን የምንመስልበት ነው። አሁን የአዳም ጸባይ በተፈጠረ ጊዜ ሁለት ናቸው። መጀመሪያው እንግዲህ ሴት እስክትፈጠርለት ድረስ የነበረው ንግበር ሎቱ ቢጸ ዘትረዶ ወይም ዘይረዶ ብለው እስከሚሉበት ጊዜ ድረስ እንደ መንፈሳውያን መላእክት እንደ መላእክት መሆን እንደሚችል ያሳየበት ነው። የሰው ባህሪ ማለት ነው። ከዛ በኋላስ ያለው ሁለተኛው ደግሞ እንደ መልአክም እንደ ሰውም ሆኖ መኖር ስለሚችል አሁን እንደ መልአክ የሚባለው ቃለ እግዚአብሔርን መስማት የመሳሰሉት ወደ ቅዳሴ ማዘንበሉ የመሳሰሉት ሲሆኑ እንደ ንጽህናን ጠብቆ መኖር አሁን ለምሳሌ መነኮሳትና አሁን ለምሳሌ መላእክት እንደ መላእክት ነው የምናያቸው። ምክንያቱም አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም መነኮሳት ምንኩስና ከተቀበሉ በኋላ ማለት ነው። ያንን ባህሪም ባህሪ አድርጎ መኖር ይችላል። ማግባት መጋባቱንም ደግሞ ይዞ መኖር ይችላል ማለት ነው። ስለዚህ ንጽህ ጠብቆም መኖር ይችላል ነው። ንጽህ ጠብቆ በድንግልና መኖርም ይችላል። አሁን እዛ ባህሪ ላይ እንዲሆን የሚያደርገው ወይም ደግሞ ንጽህ ጠብቆ እንዲኖር የሚያደርገው ምንድነው ስንል ጾም ነው። የሚያናውጽ የሐልዮ ኃጢአት ጣዕም ሊታገሱለት የማይችለው ምን ስለሆነ ነው ማለት ነው። ጾምን የማይጾም ከሆነ ግን የሚያናውጽ የሐልዮ ኃጢአትን ምን ሊለው አይችልም፣ ገቶ ሊይዘው አይችልም ማለት ነው። ሌላ የእውቀቱ መኖሪያ ልቡናው ስለደነቆረ ፈቃዱን ለመፈጸም የሚያነቃቃው የሴቶችን መልክ ልይ ማለት ይመጣበታል። ከላይ ስናያቸው እንደመጣ ነው ዝሙት ማለት ነው። ሰውነቱን መግታት አለመቻል ነው እንግዲህ አሁን ከዚህ ሁሉ ውስጥ የሚያደርሰው።
በቃ ባለመጾሙ ምክንያት ራሱን መግታት ያቅተዋል። ራሱን መግታት ሲያቅተው ደግሞ ወደ እነዚህ ነገሮች ይገባል ማለት ነው።
ትክክል፣ ትክክል።
ይከታተሉበታል።
ያንን ነው እንግዲህ ኃጣው በአጠቃላይ እንግዲህ አሁን ለመጠቅለል ኃጣው ምታ ነጋሪት ክተት ሰራዊት ብለው በሰውነቱ ይመጡበታል፣ ይነግሱበታል ማለት ነው። የኃጢአት ሰራዊት በሙሉ እንደማለት ነው። ኃጣው ምታ ነጋሪት ክተት ሰራዊት ብለው በሰውነቱ ይመጡበታል፣ ሰውነቱ ላይ ይነግሱበታል። አጋንንት ምን ይላሉ? በህዋሳቱ ይገናኛሉ ማለት ነው። አሁን ማንኛውንም ነገር ስናረግ መጀመሪያ አሁን ቀስ እያለ አሁን ነባቢት ነፍሳችንን ሰይጣን መቆራኘት አይችልም። ነባቢት ነፍሳችንን መቆራኘት ስለማይችል ቀስ እያለ ማንን ነው የሚይዘው ማለት ነው? እነዚህ አራቱን ባህሪያተ ስጋችንን ነው ቀስ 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 እያለ ሁሉንም የሚይዛቸው ማለት ነው። የነፋስ ሰረገላን ይይዛል፣ የእሳት ሰረገላን ይይዛል ቀስ እያለ። ምክንያቱም እውቀት መጀመሪያ ከነባቢት ነፍስ የሚወርድልን ቤት ነው፣ ነፋስ ሰረገላ። ከነፋስ ሰረገላ ቀጥሎ ወደ እሳት ሰረገላ፣ ከእሳት ሰረገላ ቀጥሎ በውሃ ሰረገላ፣ ውሃ ሰረገላ ቀጥሎ የመሬት ሰረገላ ላይ ይመጣል። ያንን ነባቢት ነፍስ እውቀት በእንደዚህ አይነት መልኩ ነው የምትስልልን። መጀመሪያ ግን የመሬት ባህሪያችንን እሱ ከተቆጣጠረው ቀጣይ ላይ ማን ነው? የውሃ ነው። አሁን ለምሳሌ አንድ ሰው ሲጠጣ ራሱን መቆጣጠር የሚያቅተው ለምንድን ነው? የውሃ ባህሪው ላይ ከነባቢት ነፍስ እውቀት ወደ ነፋስ፣ ከነባቢት ነፍስ ወደ ነፋስ ባህሪያችን፣ ከነፋስ ባህሪያችን ወደ እሳት፣ ከእሳት ቀጥሎ ውሃ ላይ ነው የሚሄደው። የውሃ ባህሪው ስለተበከለ ሰውየው ራሱን ችሎ መቆም አይችልም ማለት ነው። ራሱን መቆጣጠር አይችልም። አሁን እነዚህም ባህሪያት እንዲቆጣጠር ለሰይጣን ምን ሰጠነው ማለት ነው? ቦታ እንደሰጠነው ማለት ነው። በዚህ አይነት ሁኔታ ቀስ እያለ አራቱን ባህሪያት ስጋችንን ከተቆጣጠረ ነባቢት ነፍስ እውቀቷን የምትስልበት ስለምታጣ ምን ይዛታል ማለት ነው? ድንቁርና ይዛታል ማለት ነው። በዚህ አይነት መልኩ ሀጣው ምን ይሉታል ማለት ነው? ምታ ነጋሪት ክተት ሰራዊት ብለው በሰውነቱ ይከትሙበታል። ለነሱ ተወልውሎ ተሰንግሎ ስላገኙት ምን ያደርጉበታል ማለት ነው? አጋንንቱ በህዋሳቱ ተገኝተው ፈቃዳቸውን ያሰሩታል ማለት ነውና የማይጾም ሰው በአጠቃላይ እነዚህ ነገሮች ይደርሱበታል ማለት ነው።
ጉዳቱ ሰፊ ነው ማቋረጥ ማለት ነው።
ማቋረጥ ጉዳቱ ሰፊ ነው። ከእግዚአብሔር ይለያል ነው ዋነኛው። እንግዲህ ከእግዚአብሔር መለየቱ አሁን ጾም እንግዲህ ከእግዚአብሔር ጋር የምንገናኝበት መንገድ ነው። ከእግዚአብሔር ጋር የምንገናኝበትን መንገድ ሰውየው አቋረጠ ማለት ነው። ያንን ሲያቋርጥ ድልድዩን ሰበረው፣ አንዱን መንገድ አቋረጠ።
ድልድዩን ሰበረው፣ በቃ መስኮቱ ክፍት ይሆናል። በዛ መስኮት ደግሞ አጋንንት እየገቡ ደግሞ ይዘበዝቡታል ማለት ነው።
በትክክል።
በጣም ቆንጆ። እንግዲህ ጾምን በየንን፣ ከዛ ጥቅሞቹን ጉዳቱን ደግሞ ማፍረሱን ደግሞ ከተነጋገርን የምናፈርሳቸው ጾሞች እንግዲህ እንደተነጋገርነው በጊዜ እውቅ እንደተባለ በታወቁ ጊዜያት የምንጾማቸው ናቸው። ስለዚህ ከነዚያ ጊዜያቶች መካከል በዓመት ውስጥ የምንጾማቸው አሉ ማለት ነው። ይህንን ተያይዞ እንግዲህ ስንት አይነት አጽዋማት አሉ?
እንግዲህ የጾም አይነቶች ዋነኝነት ሁለት ናቸው። የመጀመሪያው የህግ ወይም ደግሞ የአዋጅ ተብሎ የሚታወቀው ሲሆን ሁለተኛው ደግሞ የግል የሚባለው። የግል የሚባለው ለሁለት የተከፈለ ነው ለብቻው። አንደኛው የፈቃድ ይባላል፣ ሁለተኛው ደግሞ የንስሐ ይባላል። የንስሐ የሚባለው እንግዲህ ያ ሰው በቀኖና የሚሰጠው ማለት ነው። ከዚህ ጊዜ እስከዚህ ጊዜ ድረስ ጾም ተብሎ ንስሐ አባቱ የሚበይንበት ያ የንስሐ ጾም ይባላል። የፈቃድ ጾም የሚባለው ደግሞ አይ ከእግዚአብሔር ጋር ልገናኝ ብሎ አሁን ለምሳሌ አንድ ሰው ሱባኤ ሲገባ ይህ በፈቃዱ ራሱ ወስኖ የሚጾመው ጾም ነው። አይ ለ7 ቀን ልጾም ብሎ በራሱ አይ ሰውነቴን ከእግዚአብሔር ጋር ላገናኛት እስቲ ከእግዚአብሔር ጋር ላቀራርባት ብሎ ሰው በገዛ ፈቃዱ የሚጾመው ጾም የፈቃድ ጾም ተብሎ ይታወቃል። ሌላም ደግሞ እንደነ ጽጌ ጾም ያሉ ወርሃ መስከረም ላይ የምንቀበላቸው እንደ ጽጌ ጾም ያሉ የፈቃድ ጾም ይባላሉ። በጳጉሜ ላይ ጾመ ዮዲት የምንለው አለ። እነዚህ ያሉት የምን ይባላሉ ማለት ነው? የፈቃድ አጽዋማት ወይም የፈቃድ ጾም እና የንስሐ ጾም በምን ይጠቃለላሉ? በግል የግል ከሚባሉት ውስጥ ይጠቃለላሉ።
የግል ጾም
የአዋጅ ወይም የህግ ብለን ያልነው ደግሞ አጠቃላይ በመጽሐፍት ላይ በፍትሐ ነገሥት ላይ ተደንግገው ያሉ ማለት ነው። ፍትሐ ነገሥቱ ወዘታዘዘ ይሄ ላይ ለኩሎሙ ክርስቲያን ብሎ የሚያውጀው አጠቃላይ የአዋጅ ጾም ብለን እንለዋለን ማለት ነው።
በህግ የተባለው ከላይ በህግ የተፈቀዱ ጾም የተባሉት እነዚህ።
አዎ፣ ከላይ ጀምረው በመጽሐፍቱ ላይ ተደንግገውልን እነዚህን ሰባት አጽዋማት 7 ዓመት ያለፈው ክርስቲያን በሙሉ እንዲጾመው ተብሎ የተወሰኑ ማለት ናቸው። በህግ ላይ ተደንግገው ያሉ ለሁሉም ክርስቲያን ለተባለው ሁሉ በአዋጅ ያሉ ግድ እንድትጾማቸው ተብሎ የተባሉት በሙሉ የአዋጅ ወይም ደግሞ የህግ አጽዋማት ብለን እንላቸዋለን።
በጣም ቆንጆ። እንግዲህ ይህንን የጾም ክፍሎቹን በሁለት አይነት መንገድ የግልና የአዋጅ ብለን ከዘረዘርናቸው እነሱን ካየን ለምን እንጾም?
ጥሩ ነው። ጾምን የምንጾምበት ለምን እንጾም ነው? ለምን እንጾም ሲባል ቅድም ጨረፍ አድርጌ ለማሳየት እንደሞከርኩት ጾም ፈጣሪን የምንለምንበት ወቅት ነው። እሴትን ለማግኘት ወብዛ እሴት ብለናል አይደለ? ተከሎት ብእሲ መብል በጊዜ ውቅ ብለን ምን ብለናል? እሴት ለማግኘት ብለን ወብዛ እሴት ዋጋው ይበዛለት ዘንድ ብለን እንዳልነው ፈጣሪን ለምኖ ዋጋውን ያገኝ ዘንድ። ለምሳሌ በመጽሐፍት ላይ በኦሪት ዘጸአት ላይ ሊቀ ነቢያት ሙሴ ጾም እንደጾመ እንመለከታለን። ጾም ጾሞ ምንድን ነው ያገኘው መጨረሻ ላይ ሲባል ሁለት ጽላቶችን ይዞ ወርዷል። ስለዚህ የጾም ውጤት ጾመ ሙሴ 40 መዓልተ ወ40 ሌሊተ፣ ሙሴ 40 መዓልትና 40 ሌሊትን ጾመ። ከዛ በኋላስ የሕግ ጽላቶችን ሁለቱን የሕግ ጽላቶች ምን ብሎ መጣ ማለት ነው? ይዞ መጣ ማለት ነው። ሌላ ሐና እመ ሳሙኤል ወይም የሳሙኤል እናት ማርያም የጾመችው ጾም አለ ልጅን ይሰጣት ዘንድ። በጾም ምን አገኘች ማለት ነው? እሴቷ ወይም ዋጋዋ ማን ነው? ምክንያት ስለነበረ ሳሙኤልን የመሰለ ካህን አግኝታለች ማለት ነው። ሰለስቱ ደቂቅስ እንደ ሰው አንሆንም፣ ከሰው አንመሳሰልም። እኛ መብላት የምንፈልገው በዚህ ወቅት ምንድነው? ጥሬ ስጠን፣ ለኛ ጥሬ ስጠን፣ ጥሬ ነው የምንበላው ብለው ባሉት ጊዜ መጨረሻ ላይ እሴታቸው ምንድነው የሆነው? እዛ ካሉት ሁሉ ስጋ ከሚበሉት ሁሉ ምንድነው በስጋዊ ፋፍተው ነው የተገኙት።
ቅዱስ ገብርኤልም መጥቶ እንዲያድናቸው
ሆነዋል በዛው ማለት ነው። ስለዚህ ይህ ምንድነው ማለት ነው? ፈጣሪን መለመኛ ነው ማለት ነው። ሌላ ደግሞ ሀዘንን ለመግለጽ እንጾማለን። ለምሳሌ አስቴርን ማየት እንችላለን። መጽሐፍ አስቴር ላይ ተጽፎ እንዳለ መከራውን ያመለጡት በምንድን ነው? በመጾም ነው ማለት ነው። ሌላም ወደ እግዚአብሔር ለመመለስ እንደ ሰብአ ነነዌ ወደ እግዚአብሔር ለመመለስ ከእግዚአብሔር ጋር ለመገናኘት መልሶ ፈጣሪን ለማግኘት ምን እንላለን ማለት ነው? እንጾማለን ማለት ነው። ሌላ በአራተኛ ላይ ኃይለ አጋንንትን ለማድከም ነው ማለት ነው። በወንጌል ላይም ተጽፎ እንደምናገኘው በይነምንት ስእና ውጽኦቶ ባሉ ጊዜ ወህጹጻን ሃይማኖት ነው ያላቸው ጌታችን። ዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት፣ እንደዚህ ያለው ያለ ጾምና ያለ ጸሎት አይወጣም ብሎ ነው ያላቸውና በዚህ እነዚህ እንትን ለማለት ጾምን እንጾማለን ማለት ነው።
በጣም ጥሩ። እነዚህን ከተመለከትን ቅድም እንግዲህ የጾም አይነቶችን ስንመለከት የግል ጾም አለ፣ የአዋጅ ጾም አለ ብለናል። የአዋጅ አጿማት ላይ የታወቁ ጊዜያት በተባሉት የተለያዩ አጿማት እንዳሉ እናውቃለን። እነዚህም ሰባት ናቸው። ሰባቱን ምን ምንድን ናቸው?
የመጀመሪያው በወርኃ ታኅሳስ በወርኃ ኅዳር የምንቀበለው መንፈቀ ኅዳር ላይ የምንቀበለው ጾመ ነቢያት ብለን የምንለው ነው። ጾመ ነቢያት ወይም ደግሞ ጾመ ስብከት የምንለው ነው። ይህ የተለያዩ ስሞች አሉት። ጾም የገባ በግርፋት ነው ይላል። የምንጾመው ጾሙን 44 ቀን ነው። ጾም የገባ በግርፋት ነው ሲል ግርፋት 40 ነው። 44 ሆነሳ ቢሉ ሶስቱ የአብርሃም ሶርያዊ፣ አንዱ የገሃድ ምሳሌ ነው። አንዱ የገሃድ ምሳሌ ነው። 44 ቀኑ ምሳሌ ስንሰጠው ማለት ነው። ይህ ጾም የተለያዩ ስሞች አሉት። የመጀመሪያው ጾመ አዳም ይባላል። ጾመ አዳም የተባለበት በሐሙስ ዕለት ወበመንፈቀ ዕለት ይትወለድ ማለት ነው። 5 ቀን ተኩል በተፈጸመ ጊዜ ከልጅ ልጅ እወለዳለሁ ብሎ ያለው ተስፋው የተፈጸመው ቤት ነው። በዚህ ወቅት ላይ ስለሆነ ጾመ አዳም ብለን እንለዋለን ማለት ነው። ምክንያቱም ተስፋው የተፈጸመው ጌታ ሲወለድ ስለሆነ ተወለድም ወለተ ወለተ ያለው ማለት ነው። ከልጅ ልጅ እወለዳለሁ የሚለውን ተስፋ ሲጠባበቅ የነበረበት ስለሆነ ድህነቱ የተጀመረው መቼ ነው ማለት ነው? ጌታችን ሲወለድ ስለሆነ ወይም ደግሞ መጋቢት 29 ቀን ማለት ነው።
ሁለተኛው ጾመ ነቢያት ብለን ስያሜው የሚወጣለት ነው። ጾመ ነቢያት ብለን ተሰይሟል። ሊቃውንት ሰይመውታል። ይህ ደግሞ አንሳይ ለከ ፈኑ ዴከ እያሉ ነቢያት ይለምኑት ነበረ። ያን ተስፋ ያገኙበት ነው። አንድም ደግሞ በስሙ ይወርዳል ይወለዳል እያሉ እነ ኢሳይያስ ሲተነብዩት የነበረው ትንቢት መች ነው ፍጻሜውን ያገኘው? በዚህ ወቅት ላይ ስለሆነ ጾመ ነቢያት የሚለውን ስያሜ በዚህ አግኝቷል። ሌላ ጾመ ሐዋርያት ይባላል። በሌላ ስያሜ ጾመ ሐዋርያት የተባለበት ደግሞ ሐዋርያትም ጾመውታል። ሐዋርያት የደነገጉት ነው ይሄንን ጾምና ትንሳኤን ስናከብር የጌታን ትንሳኤ ስናከብር አብይ ጾምን ጾመን እናከብራለን። የጌታን ልደቱን ስናከብር ግን እንዴት አድርገን እናክብረው? በምን ምክንያት እናክብረው? ስለዚህ ለምን ጾምን አንጾምም ብለው ሐዋርያት ወስነው ነውና ስለዚህ ጾመ ሐዋርያትም ተብሎ ይባላል።
ከጾም በኋላ እንዲከበር ማለት ነው።
አዎ ከጾም በኋላ እንዲከበር ጾመ ፊልጶስም ይባላል። የአፍሪቃ ሰዎች ወይም የአፍሪካ ሰዎች ፊልጶስን በህዳር 16 ቀን ይገሉታል። እዛ ደቀ መዛሙርቱ እንቀብራለን ብለው በድኑን ሲፈልጉ በድኑ ይሰወራቸዋል። አይ በድኑ ከተሰወረማ ለምንድን ነው የማንጾም የማንጸልየው ብለው ሲጾሙ ሲጸልዩ በሶስተኛው ቀን ይገለጽላቸዋል። ወይ ከጀመርነው ስለምን አንጨርሰውም ብለው ስለ ጾሙት ጾመ ፊልጶስ ተብሎ ተሰይሟል። ሌላ ጾመ ማርያም ይባላል። እመቤታችን ሰማይና ምድር የማይወስኑትን ጌታ ሰማይኒ መንበሬ ወምድርኒ መኬደ እገሬ ያለን አዚ ዓለም በረሁ መሀል ዓለምን በመሀል እጁ እንደ ጽና እንደ እንቁላል የያዘን ጌታ ሰማይ ወምድር ዘያገምር የተባለን ጌታ ጸንሼ ምን ሰርቼ ወልደዋለሁ ብላ እመቤታችን ጾማለችና ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ ወልደዋለሁ ብላ ስለጾመችው ጾመ ማርያም ተብሎ ይባላል ማለት ነው። ስለዚህ የመጀመሪያው ህዳር 15 ተቀብለን የልደት ቀን የምንፈታው ይህ የመጀመሪያው ጾም ጾመ ነቢያት ብለን የምንለው ነው ማለት ነው። ሁለተኛው ከሱ ቀጥሎ የምናገኘው ጾመ ድኅረ ጥምቀት ወጾመ ድኅረ ልደት የምንለው ነው። ወይም ደግሞ ገሃድ ብለን የምንለው።
እና በጥምቀት ዋዜማ።
አዎ ምሽቱን የምንጾመውን ጾም ጋድ ተብሎ ይጠራል ማለት ነው። ወይም ደግሞ ጥር 10 የምንጾመው ጾም ማለት ነው። ግልጽ ለማድረግ ጥር 10 ገሃድ ወይም ደግሞ ጋድ ብለን እንጾማለን። ይህ ሁለተኛው ጾም ነው ማለት ነው።
ስያሜው መለያ ትርጓሜያቸው ምንድን ነው? ገሃድም ጋድም።
ገሃድ ማለት ግልጽ ማለት ነው። ግልጽ ገሃድ አስተራየ ገሃድ ጌታችን ምስጢረ መለኮቱን ገሃድ ያወጣበት ወይም ደግሞ አንድነት ሶስትነት የተገለጸበት ወራት ስለሆነ ገሃድ የሚለውን ስያሜ ከዛ ነው ያመጣው። ሁለተኛው ጋድም ብለን መጥራት እንችላለን። ጋድ ማለት ልዋጭ ማለት ነው። ልዋጭ የተባለው አጽዋማቱ አሁን ለምሳሌ ጥምቀት ሮብ ቀን ወይም ደግሞ አርብ ቀን ቢውል ሮብና አርብ የአጽዋማት ቀናቶች ናቸው። ስለዚህ ሊፈርሱ አይገባቸውም ማለት ነው። ከታዘዙት ከሰባቱ አጽዋማት አንዱ እነሱ ስለሆኑ፣ ስለዚህ የእነሱን ልዋጭ መች እንጾማለን ማለት ነው? ወይ ማክሰኞ ወይ ደግሞ ሐሙስ እንጾማለን ማለት ነው። ስለዚህ የጾም ቀኖች ልዋጮች ስለሆኑ ጋድ የሚለውን ስያሜ ከዛ ነው ያገኙት ማለት ነው። ግን አሁን ግድ ሮብና አርብ መዋል የለባቸውም እነዚህን ለመጾም። ምክንያቱም ሊቃውንቱ ምን ብለው ደንግገዋል? በመብል ምክንያት ወይም በጾም ምክንያት ክርክር በተነሳ ጊዜ ለምን አድሉ ብለዋል? ለጾም አድሉ ብለዋል። አሁን ሰኞም ቢውል ማክሰኞም ቢውል ሐሙስም ቢውል ቅዳሜና እሁድም ቢውል ጋድን እንጾማለን። ምክንያቱም ሐዋርያት ምን ብለው ደንግገዋል? ቅድም እንዳልነው ለጾም አድሉ ተብሎ ሰለስቱ ምዕት ስለደነገጉ ሁለተኛ ሐዋርያት ምን አይነት ስርዓትን ሰርተዋል? አንድ ጊዜ ሲጾም አንድ ጊዜ ሳይጾም ስለሚረሳ ምንም ጊዜ ቢውል የጥምቀትን ዋዜማ ጾሙ
በቋሚነት ይጾም
በቋሚነት ይጾም ስለተባለ ሁለተኛው ይህ ነው ማለት ሶስተኛው ይህ ነው ማለት ነው። ሁለት የመጀመሪያው ጾመ ነቢያት፣ ሁለተኛው እንግዲህ ድራረ ልደትና ድራረ ጥምቀት ያልነው ማለት ነው።
የመጀመሪያው ጾመ ነቢያት፣ ጾመ ገሃድ፣
በሶስተኛ ደረጃ ጾመ ነነዌን እናገኛለን። ጾመ ሰብአ ነነዌ ሰለስቱ ዕለታት። እነዚህ የነነዌ ሰዎች የጾሙትን ጾም 3 ቀን ያችንን እንጾማለን። በአራተኛ ደረጃ ላይ አብይ ጾምን እናገኛለን። በአምስተኛ ደረጃ ጾመ ሐዋርያትን እናገኛለን። በስድስተኛ ደረጃ ጾመ ረቡዕ ዓርብ፣ ጾመ ድህነት የምንለው ጾመ ድህነት እንግዲህ የረቡዕን የምንጾምበት ምክንያት አይሁድ ምክር የፈጸሙበት ቀን ነው። እንያዘው እንስቀለው የሚለውን እንግዲህ ሰሙነ ሕማማት ላይ ሰሙነ ሕማማት ብለን የምንጠራው ላይ ሰኞም ሲመክሩ ማክሰኞም በቃ ከተጠመቀበት ጊዜ ጀምሮ ታምራትን ሲሰራ ጀምሮ ይመቀኙት ስለነበረ ያን ሁሉ ብሎ ብለው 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 መች ነው ምክሩን የፈጸሙት? በረቡዕ ቀን።
አጠራቅመው በቃ
አዎ ያን ሁሉ ምክር የፈጸሙት ረቡዕ ቀን ስለሆነ ምክረ አይሁድ ተብላ በተጠራች በዘፈጸሙ ምክረ አይሁድ ተብላ በተጠራች በዚች ረቡዕ ቀን ምክርን የፈጸሙበት እሱን ለመያዝ ምክርን የፈጸሙበት ቀን ስለሆነ እሱም በዛ እንጾማለን። አርብ ደግሞ ድነታችን የተፈጸመበት ጌታም የተሰቀለበት ስለሆነ በዚህ ምክንያት አርብና ረቡዕን እንጾማለን። ጾመ ሐዋርያትን ደግሞ የምንጾመው ለምንድን ነው? ሐዋርያት ለስብከተ ወንጌል ከመፈጠናቸው በፊት ልክ ንበሩ ኢየሩሳሌም እስከተለበሱ ኃይለ ማርያም ኃይልን ከሰማይ እስክትጎናጸፉ ድረስ በዚች በጽርሐ ጽዮን ቆዩ ብሎ ጌታችን ውሳኔ ወስኖባቸው ነበር። እነዚህ በጽርሐ ጽዮን ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ለስብከተ ወንጌል ከመፋጠናቸው በፊት ምን ብለዋል ማለት ነው? ጾምን ጾመዋል። ማንን አብነት በማድረግ? ጌታቸውን አብነት በማድረግ። ጌታ ከተጠመቀ በኋላ ስብከትን ከመስበኩ ወንጌልን ከማስተማሩ በፊት ወዴት ነው ሄደው? ወደ ገዳመ ቆሮንቶስ ነበር ሄደው ወንጌልን ከማስተማሩ በፊት። ስለዚህ ሐዋርያትም ይህን ምሳሌ በማድረግ ጰራቅሊጦስን ተቀብለናል። ስለዚህ አሁን ምን እንበል? እንጹም። ሙሽራው አብሯቸው እስካለ ድረስ አይጾሙም ነው። ሙሽራው ከነሱ በተለየ ጊዜ ግን አዎ ይጾማሉ ብሎ ጌታችን ተናግሮ ነበር።
ያኔ ለምን አይጾሙም? ሚዜዎቹ
አዎ ከእርገት በኋላ ግን ይጾማሉ።
ሚዜዎቹ የተባሉ ሐዋርያት
አዎ ሐዋርያት ከነሱ የሚለይበት ሰዓት በመጣ ጊዜ ሙሽራ የተባለ ጌታ ነው። እዚህ እኔ ስለያቸው ያኔ ይጾማሉ ብሎ ስለነበረ ከተለያቸው በኋላ ምን ብለዋል ማለት ነው? ይህን ጾመ ሐዋርያት ተብሎ የተሰየመውን ይህን ጾም ለስብከተ ወንጌል ከመፋጠናቸው በፊት ጾመውታል ማለት ነው። በሰባተኛ ደረጃ ላይ የምናገኘው ጾመ እግዝእትነ ማርያም ነው። ፍልሰቷን በማሰብ ነው። ይህንንም ሐዋርያት የጾሙት ጾም ነው ማለት ነው።
ከዚህኛው በምን ይለያል? አሁን ጾመ ሐዋርያት ለተልእኮ ከመላካቸው በፊት ለእኛም አብነት በሚሆን መልኩ ለማንኛውም አገልግሎት ከመሄዳችን ከመሰማራታችን በፊት ጾመን ገንዘብ እንድናደርግ አርአያ በሚመስል መልኩ ጾመው ጀምረውታል። የአሁኑስ ጾም ሐዋርያት ጾም ሲባል
ጾመ ፍልሰታን እንግዲህ እመቤታችን ማርያም ትንሳኤዋንና ፍልሰቷን ቶማስ አይቶ ሌሎቹ ሐዋርያት ሳያዩ ቀሩ። እዚህ ቶማስ ትንሳኤሽን እርገትሽን አይቶ እኛ ሳናይ እንዴት እንቀራለን ብለው ነው የጾሙት። ለዛ ነው ሐዋርያትን የጾሙት።
እንግዲህ ስለ ጾም አይነቶቹ በመነጋገራችን መካከል ላይ የአዋጅ ጾም ዝርዝር ውስጥ የዐቢይ ጾም እንዳለበት ለመመልከት ሞክረናል እና እያንዳንዱ ሳምንታት እንዳሉትም እናውቃለን። ሳምንታቶቹ ምን ይመስላሉ? ስንት ሳምንታት አሉ? ትርጓሜያቸውስ ምን ይመስላል? ዐቢይ ጾምስ ምን ማለት ነው? እነዚህን እንወያይ እስኪ።
ጥሩ እንግዲህ አብይ ማለት ትልቅ ወይም ሁዳዴ የምንለው ነው። እንግዲህ አብይ ጾም የምንለው ሁዳዴ የምንለው ነው።
አብይ ማለት ትልቅ ማለት ነው። ትልቅ የሚለውን ስያሜ ወይም አብይ የሚለውን ስያሜ ያገኘበት የመጀመሪያው ምክንያት አብይ እግዚአብሔር ወአብይ ኃይሉ አብይ እግዚአብሔር ወብዙ አኮቴቱ የተባለ ጌታችን ስለ ጾመው ነው። ሁለተኛ ደግሞ ትልቅ ያልንበት ምክንያት ትልቅ ስንለው ደግሞ ከሁሉም የሚበልጥ ከፍ ያለ ጾም በመሆኑ ነው። አሁን ጌታችን 40 ቀን ነው የጾመው። እኛ ለምን አሁን 55 ቀን እንጾማለን የሚለው ላይ ስንመጣ በፊት በተለያዩ ጊዜያት ነበረ 40 ቀኑ ለብቻ፣ ጾመ ሕርቃል ለብቻ፣ ሰሙነ ሕማማት ደግሞ ለብቻ ነበር የሚጾመው። አብይ ጾም የሚጾመው ጥምቀት እንደዛሬ ሆኖ በማግስቱ ነበር የሚጀመረው። ምክንያቱም አልዋለም አላደረም ገዳመ ቆሮንቶስ ሄደ ስለሚል ከዛ ቀን ጀምሮ የቃና ዘገሊላ ዕለት ይጨርሱ ነበር። ሰሙነ ሕማማትን ደግሞ ከመጋቢት 22 እስከ 29 ባለው ውስጥ ያከብሩ ነበር። አሁን እኛ ጥንተ ሆሳዕና፣ ጥንተ ስቅለት፣ ጥንተ ትንሣኤ ጥንት ምናምን እያልን እንደምንለው ማለት ነው። በዛ ሰሞን ላይ ከመጋቢት 22 እስከ መጋቢት 29 ባለው ላይ ምን ይሉ ነበር? ያከብሩ ነበር ማለት ነው። ጾመ ሕርቃልን ደግሞ በተለየ ጊዜ ያከብሩት ነበር። ስለዚህ እነዚህን ከጌታ ጋር የሚገናኙ ነገሮች ከሆኑ ለምን አንድ ላይ አንሰበሰባቸውም ብለው አንድ ላይ ስላገናኟቸው ነው እንጂ ጌታችን የጾመው ምንድነው? 40 ቀን ብቻ ነው ማለት ነው።
40 ቀን ነው።
ሁለቱ እነዛ ጾመ ሕርቃልና ሰሙነ ሕማማት ሲጨመሩ ነው
55 ቀን ወደ መሆን የሚመጣው።
55 ቀን የሚያደርሱት። የአጿጿም ስርዓቱ ላይ ስንመለከት ሌሎቹ አጽዋማት በሙሉ ዓርብና ረቡዕን ጨምሮ ሌሎቹ አጽዋማት ከዐቢይ ጾም ውጭ ያሉት እስከ 9 ሰዓት ይጾማሉ። ዐቢይ ጾም ከቅድስት እስከ ኒቆዲሞስ ዓርብ ያለው እስከ 11 ሰዓት ይጾማል። ጾመ ሕርቃልና ሰሙነ ሕማማት ግን ተለይተው ሰሙነ ሕማማት 13 ሰዓት፣ ጾመ ሕርቃል ደግሞ 12 ሰዓት ይጾማሉ ማለት ነው። የተለያዩ የተለያዩ ጊዜ ላይም የተሰሩ በመሆናቸው ከዛ ከ40 ቀኑም የተለየ መሆናቸው የምናውቅበት አንዱ መንገድ ይህ ነው ማለት ነው።
ስለዚህ የነዛ ሁሉ አንድ መሆን ለ55 ቀን እንዲሆን አድርጎታል ማለት ነው።
አዎ አንደኛው ምክንያት እሱ ነው። ሌላ ሁለተኛ ደግሞ አለው። ሁለተኛው ደግሞ የተጨመረበት ምክንያት ብለው የሚያስቀምጡት ሰባት ቅዳሜና ሰባት ሰንበታት አሉ። ሰባት ሰንበታት እንግዲህ ቅዳሜና እሁዶችን ስናወጣቸው ስንት ቀን ይሆናሉ ማለት ነው? 14 ቀኖች ይሆናሉ ማለት ነው። ጌታችን ከጾመው 40 ቀን ላይ ስንጨምራቸው 55 አንደኛው 55ኛው የፍቺው ቀን ስለሆነ ማለት ነው። እና በዛ ምክንያት ቅዳሜና እሁድ ስለማይጾሙ እስከ 11 ሰዓት ስለማይጾሙ ቅዳሜና እሁድ የነሱ ምትክ ናቸው ማለት ነው።
የነጠረ በቃ ንጹህ 40 ቀን የምንጾመው
ንጹህ 40 ቀን እንድንጾም በትክክል
ከሰኞ እስከ ዓርብ፣ ከሰኞ እስከ ዓርብ ያሉት በሙሉ ነጥረው የሚጾሙት 40 ቀን ናቸው ማለት ነው።
በትክክል በትክክል።
በጣም ቆንጆ። ይሄንን ካልን እስኪ
ሌላ ደግሞ አብይ የተባለበት ምክንያት በብሉይ ኪዳን ለተጾሙ አጽዋማት ማረጋገጫ ምስክር፣ በሐዲስ ኪዳን ለሚጾሙ አጽዋማት ደግሞ በር ከፋችና ራስ በመሆኑ ምን ተብሏል ማለት ነው? አብይ ተብሏል። እንግዲህ ለአጽዋማቱ ማረጋገጫ ለብሉይ ኪዳን ለተጾሙ አጽዋማት ማረጋገጫ ማለት ምን ማለት ነው ሲባል ሙሴ 40 ጾሟል። ሌሎቹም ነቢያት ሁሉ 40 40 ጾመዋል።
ኤልያስ
ጌታችን ከ40ም ቢያጎድል ከ40ም ቢያተርፍ የነቢያቶችን የአባቶችን ስርዓት አፋለሰ ብለው እንዳይሉት ምን ጾሟል ማለት ነው? 40 ጾሟል። የእነሱንም ሲያረጋግጥላቸው 40 ጾሟል ማለት ነው።
ልሽር አልመጣሁም እንዳለ ኦሪትና
ኢመጻእኩ እሣሮሙ ለኦሪት ወለነቢያት፣ ነቢያትና ኦሪትንና ነቢያትን ልሽር አልመጣሁም አላ ዳእሙ ዘእንበለ ከመ ፈጽሞ እፈጽማቸው ዘንድ ነው እንጂ ወይም ማጸናቸው አጠነክራቸው ዘንድ ነው እንጂ ልፈጽማቸው መጥቻለሁ እንጂ ልሽራቸው አልመጣሁም እንዳለ ማለት ነው።
ልሽራቸው።
ስለዚህ በብሉይ ኪዳን ለተጾሙ አጽዋማት ማረጋገጫ ማለት ነቢያትም ሙሴም ብለዋል 40 40 ጾመዋል። በሐዲስ ኪዳን ለሚጾሙ አጽዋማት ደግሞ ምን ሆኗል ማለት ነው? ራስ ከፋች ወይም በር በመሆኑ አብይ የሚለውን ስያሜ በዚህ አግኝቷል ማለት ነው። ወይም ለሌሎቹ አጽዋማት ምንድነው ይሄ ማለት ነው? አምሳል መርገፍ ነው ማለት ነው። መነሻ ነው ማለት ነው። ሌላው አበይት ፈተናዎች ድል የተነሱበት ነው።
አርእስተ ኃጣውእ የሚባሉት ድል የተነሱበት ነው ማለት ነው። ማቴዎስ ወንጌል ምዕራፍ 4 ላይ ጌታችን የተፈተነባቸው እነሱ ድል የተነሱት በዚህ ጊዜ ነውና አበይት ፈተናዎች ድል የተነሱበት ስለሆነ ምን ተብሏል ማለት ነው? አብይ ጾም ተብሏል።
በጣም ቆንጆ። እንግዲህ ሳምንታት እንዳሉት ተነጋግረናል እና ስንት ሳምንታት አሉት? እያንዳንዱ ስያሜ ያላቸው ትርጓሜያቸውስ ምንድን ነው?
ጥሩ። አጠቃላይ ሳምንታቱ 8 ነው የሚባለው። የመጀመሪያው ጾመ ሕርቃል ያልነው ወይም ደግሞ ዘወረደ የምንለው ነው። ዘወረደ አሁን እነዚህ አብዛኞቹ ስያሜያቸውን ያገኙት በቅዱስ ያሬድ አማካኝነት ነው። ለምሳሌ ዘወረደን ስንመለከት ዘወረደ እምላይሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘያሐዩ በቃሉ ይላል ይጀምር ጾመ ድጓ። ስለዚህ በዚህ ምክንያት ምን ተብሏል? ሳምንቱም ዘወረደ ተብሏል ማለት ነው። ምኩራብን ስንመለከት ቦአ ኢየሱስ ምኩራብ አይሁድ፣ ኢየሱስ የአይሁድ ምኩራብ ገባ። በሰንበት ቦአ ኢየሱስ ምኩራቦሙ ለአይሁድ ምህሮሙ ወይቤሎሙ የምትላለች። ስለዚህ በዛ ምክንያት ስያሜዎቹ በቅዱስ ያሬድ አማካኝነት ወይም በጾመ ድጓው ላይ ባለው ይዘት ነው ሳምንታቱ የተሰየሙት።
በዛ ዝርዝር መሰረት
በዛ ዝርዝር ነው። ዘወረደም ላይሉ አይሁድ ሰቀሉ ስለሚል ጅማሮ የመጀመሪያው ሳምንት ዘወረደ ነው። የመጀመሪያ እንግዲህ ታመመ ሞተ ለማለት መጀመሪያ ወረደ ተወለደ ማለቱም ስለሚቀል በዛ ይዘት ዘወረደ መጀመሪያ ብለን እንጀምራለን። ከዛ በኋላ ደግሞ የፈጸማቸውን ነገሮች አጠቃላይ በሳምንታት ውስጥ እናያለን ማለት ነው። ምኩራብ ሄዶ ያስተምር ነበር፣ ሕሙማንን ፈውሷል፣ ስለ ዳግም ምጽአት ልክ በዚህ ፍሎ ነው የሚቀጥለው ማለት ነው። በዚህ ተዋረድ ሰንሰለቱን በጠበቀ መልኩ ሲያደርጋቸው የነበሩትን ወረደ፣ ተወለደን፣ ከዛ በኋላ ምንን አደረገ በሚለው ዙሪያ የሚሄዱ ናቸው ማለት ነው። ሳምንታቱም የተሰየሙት በዛ ነው።
ሳምንታት
አሁን ዘወረደም ላይሉ አይሁድ ሰቀሉ በሚለው ዘወረደ ተሰይሟል። ወይም ደግሞ ጾመ ሕርቃል ብለናል። ጾመ ሕርቃል የተባለበት ምክንያት ለምንድን ነው? ሕርቃል የሚባል ንጉስ ነበረ። ፎቃ የሚባለው ንጉስ አገዛዝ ሲያጸናባቸው እባክህ ሕርቃል እኛ ምንም ሁለት ባህሪ ብንልም አንድ ክርስቶስ በማለት ግን ሁለታችንም ተመሳሳይ ነን። እናንተ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋህዶ ነው። እኛ ደግሞ በምንታዊ ነው የምናምነው፣ መንታነት ነው። ስለዚህ እንደዛም ቢሆን ግን አንድ ክርስቶስ ነው፣ አንድ ክርስቶስ ነው ሁለታችን። እባክህ እርዳን፣ ፎቃን አጥፋልን ይሉታል። አጠፋው ነበር፣ ድል ነሳው ነበር። ነገር ግን ሐዋርያት ነፍስ ያጠፋ መላ ዘመኑን ይጹም ብለዋልና ይሄን እፈራለሁ። የሰው ዘመን እኮ ቢበዛ 70 ከዛ ቢያልፍ 80 ነው።
ቢያልፍ
መዝሙረኛውም ዳዊት እንደተናገረው። ስለዚህ እኛ ተካፍለን እንጾምልሃለን እባክህ አጥፋልን ብለውት አጥፍቶላቸዋል። አሁን ጾመ ሕርቃል ተብሎ የተሰየመው ለዚህ ለንጉሱ ፎቃን ንጉስ እንድል ስለነሳላቸው የተጾመች ናት ማለት ነው።
ሲከፋፈሉት አንዳንድ ሳምንት ይደርሳቸዋል።
ሲከፋፈሉት ያ በዛን ጊዜ እንግዲህ ስርዓቱ ጸንቷል፣ እስካሁን አለ። ያላወቁት ያችን ዓመት ብቻ ጾመው ትተውታል። ያወቁት ግን አስቀጥለውታል ማለት ነው። ያወቁት አስቀጥለውታል። ጾመ ሕርቃል የተባለው በዚህ ነው። በዚህ ጊዜ ላይ ስለ መውረዱ፣ ስለ መወለዱ፣ ስለ ሕርቃል የሚነገርበት ሰሞን ነው ማለት ነው። እዚህ ዮሐንስ ወንጌል ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ በእነዚህ ዙሪያዎች
ዘወረደ ከሰማይ ከመጣው በስተቀር ወደ ሰማይ የወጣ የለም።
ወደ ሰማይ የወጣ የለም። እነ ኤልያስንም ብንል ወደ ሰማይ ወጡ እንጂ ከሰማይ አልወረዱም። ሌሎቹንም ብንል ወደ ሰማይ ወጡ እንጂ
ከላይ ወርደዋል።
ከላይ አልወረዱም። አሁን ያንን አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ወደ ሰማያት ከወጣው ውጪ ከሰማያት የወረደ የለም ብሎ በዚህ ዙሪያ ላይ ስለ ጌታችን ስለ ስጋዌው ስለ ህርቃል ምናምን የሚነገርበት ሳምንት ዘወረደ ተብሎ ይሰየማል። ቀጣይ ላይ የምናገኘው ሳምንት ቅድስት ይባላል። ቅድስት ማለት ቀደሰ፣ አከበረ፣ ለየ፣ አመሰገነ። ቅድስት ማለት የከበረች፣ የተለየች፣ የተመሰገነች ማለት ነው። ይኸውም ይህንንም ስያሜ እንግዲህ ያገኘችው በባህሪው ቅዱስ የሆነው ጌታ ጾምን ቀድሶ የጀመረባት ቀን ስለሆነች ነው።
የአርባ ቀኑ መጀመሪያ።
የአርባ ቀኑ መጀመሪያ እዚህ ጋር ነው የሚጀምረው። እዚህ በባህሪው ቅዱስ የሆነ ጌታ ጾምን ቀድሶ የጀመረባት ሳምንት ስለሆነች ምን ተብላለች ማለት ነው? ቅድስት ተብላ ተሰይማለች ማለት ነው። ስለዚህ በመሆኑም በዚህ ሳምንት ላይ ስለምን ስለምን ይነገራል? ስለ ቅድስና ነው የሚነገረው ማለት ነው። ስለ ቅድስና፣ ስለ እግዚአብሔር የባህሪ ቅድስና፣ ቅዱስ እግዚአብሔር ስለቀደሳቸው አካላት ለምሳሌ ንዋየ ቅድሳት ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ፣ መላእክት ሊሆኑ ይችላሉ፣ እመቤታችን ልትሆን ትችላለች። ስለነዚህ የሚነገርበት ሳምንት ነው ጾም ቅድስት። ቅድስት ጾም ምንድናት? የተቀደሰች ናት፣ የከበረች ናት፣ የተለየች ናት፣ የተመሰገነች ናት። ጾም ጥንተ ኩሉ ገድል ናት። የወንጌል መጀመሪያ፣ የነገር ሁሉ መጀመሪያ ናት። እማ ለጸሎት የጸሎት እናት ናት። እንደዚህ እንደዚህ እየተባለ የሚሰበክባት ሰንበት ቅድስት አክብሮ ሰንበተ ተገበሩ ጽድቀ እየተባለ የሚነገርባት ሳምንት ናት። ቤተክርስቲያን ቅድስት፣ ስለ ቤተክርስቲያን ቅድስና የሚነገርበት ሳምንት ናት። ስለ መላእክት፣ ስለ ሰው፣ ስለ ጻድቃን፣ ስለ ሰማዕታት የሚነገርባት ሳምንት፣ ስለ ቅድስና የሚነገር ዕለታትን ቀድሷል። ስለነዚህ የሚነገርባት ሳምንት ምን ትባላለች ማለት ነው? ቅድስት ተብላ ተሰይማለች ማለት ነው። ሰንበቴ ቅድስት እያለ ያሬድም የሚያመሰግንባት ቅዱስ ያሬድ የሚያመሰግንባት ናት ማለት ነው በመዝሙሩ። ሶስተኛ ላይ የምናገኘው ሳምንት ምኩራብ ነው። ምኩራብ ኮረበ፣ ሰራ፣ አነጸ፣ አመለከ ከሚለው ስርወ ግስ የወጣ ሲሆን ምኩራብ ማለት መስገጃ፣ መማፀኛ፣ ቤተ ጸሎት፣ ታላቅ የአምልኮት አዳራሽ ማለት ነው። ይህም ደግሞ ከአሰራሩም አንጻር ስናየው ከፍ ያለ ኮረብታማ ቦታ ላይ የሚሰራ ህንፃ በመሆኑ ምኩራብ ተብሎ ተሰይሟል ማለት ነው። እንግዲህ በኦሪቱ ዘመን ብዙ 10 ጎልማሶች የተሰበሰቡበት አካባቢ ከሆነ 10 ጎልማሶች ተሰብስበው ሄደው ቢያስፈቅዱ ሄደው መገብተ ምኩራብን ለምሳሌ ሄደው ቢያስፈቅዱ አንድ ምኩራብ መስራት ይፈቀድላቸው ነበረ። በቤተ መቅደስ ታላላቁ በዓላት ይከበራሉ። በምኩራቡ ደግሞ ታናናሽ የሚባሉት በዓላት ይከበሩባታል ማለት ነው። ስለዚህ በዚህ በምኩራብ ምን ምን ይደረግባታል ብንል ለምሳሌ ትምህርተ ኦሪት ይሰጣበታል። መጽሐፍተ ኦሪት ይነበብባታል። ለምሳሌ መጽሐፍቱ የሚነበቡባት መሆኑን በሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ሉቃስ ወንጌል አብዛኛው ስለ ምኩራብ የሚያወራ ነው። በምኩራብ ድውያንን እንደፈወሰ፣ በምኩራብ ጋኔንን እንዳወጣ የሚናገርበት እዛው ምዕራፍ 4 ቁጥር 16 ላይ ወቦአ ምኩራበ በዕለተ ሰንበት በከመ ያለምድ፣ እንዳስለመደ ወደ ምኩራብ ሄደ። ወሀብዎ መጽሐፈ ኢሳይያስ ነቢይ፣ የነቢዩ የኢሳይያስንም መጽሐፍ ሰጡት። ወተንሥአ ያንብብ፣ ሊያነብ ተነሳ፣ ያነብም ተነሳ። ወከሲቶ ረከበ ሀበ ይብል መንፈሰ እግዚአብሔር ዘላዕሌየ እያለ ይቀጥላል። እና ይህ ምንን የሚያመለክት ነው ማለት ነው? በዛ የኦሪት መጽሐፍ የሚነበቡበት ህዝቡም ደግሞ መጥቶ ተቀምጦ ያንን የሚያዳምጥበት እንደሆነ በዚህ እንገነዘባለን ማለት ነው። ሌላ በዚች በኦሪት ትምህርት ይሰጥባታል። ማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ብንመለከት በሰንበት ወደ ምኩራብ ገብቶ አስተማረ የሚል እናገኛለን። ስለዚህ ምንድናት እቺ ምኩራብ? ትምህርትም የሚሰጥባት ናት። አምልኮቱ የሚፈጸምባት ቦታ ናት ማለት ነው ምኩራብ ማለት። ቦአ ኢየሱስ ምኵራቦሙ ለአይሁድ ምህሮሙ ወይቤሎሙ አክብሩ ሰንበቴ የሚለው መዝሙርም አሁን ከዚህ ጋር የተገናኘ ቦአ ኢየሱስ ምኵራበ አይሁድ፣ ጌታችን ኢየሱስ ክርስቶስ የአይሁድ ምኩራብ ገባ፣ ምህሮሙ ወይቤሎሙ አክብሩ ሰንበቴ፣ በዛም ሄዶ ሰንበቴን አክብሩ ብሎ አስተማረ የሚለውም ቃል ምንን የሚያመለክት ነው ማለት ነው? በምኩራብ ትምህርት የሚሰጥበት እንደሆነም የምናውቅበት ነው ማለት ነው።
መዓልተ ይሜህር በምኩራብ ወሌሊተ ይበይት ደብረ ዘይት። ስለዚህ ሌሊቱን ደብረ ዘይት ያድር ነበረ ሲጸልይ፣ መዓልቱን ደግሞ በምኩራብ ያስተምር ነበር የሚለው የወንጌልም ክፍል ይህንን የሚያስረዳ ነው ማለት ነው። ስለዚህ ማህበራን አይሁድ ለምሳሌ ጸሐፍት፣ ፈሪሳውያን፣ ኃጥአን፣ መጸብሃን፣ ሊቃነ ካህናት፣ ረበናት፣ መላእክተ ሕዝብ፣ መገብተ ምኩራብ እነዚህ በነቢያት የተጻፉትን መጽሐፍት እያወጣጡ እያነበቡ በዛ በምኩራቡ ያመሰግኑ ይመሰክራሉ ማለት ነው። ስለዚህ በምኩራብ ምን ይነገርባታል ማለት ነው? የተግባሩ ቤተ አቡዬ ቤተ መስያት፣ የአባቴን ቤት የሻጮች የለዋጮች ቤት አታድርጓት። ቤተ አቡዬሰ ቤተ ጸሎት አይደል? የአባቴ ቤት ምንድናት? የጸሎት ቤት ናት።
የጸሎት ቤት ነች።
የአባቴ ቤት የጸሎት ቤት ናት የሚለውም ምንን የሚያመለክት ነው ማለት ነው? ምኩራብ የጸሎት ቤት እንደሆነች፣ ትምህርት ኦሪት የሚሰጥባት እንደሆነ፣ የሻጮች የለዋጮች ቦታ አለመሆኗ እስመ ቅናተ ቤትከ በልአኒ የሚለው
የጸሎት ቤት መዝሙር 68 ላይ እንደምናገኘው
እውነት ነው። እዛ ላይ ያለችዋን መሰረት በማድረግ የሚሰበክበት ሳምንት ነው ማለት ነው። ሻጮችን ለዋጮችን ከምኩራብ እንዳባረረ ወገብረ መክሰፍተ ተጣቤ ዘላይም እያለ ከዛም ርግብ ሻጮችን ከብት የሚሸጡትንም ከዛ እንዳባረረ የሚሰበክበት
ዮሐንስ ወንጌል ላይ ያለው ታሪክ ማለት ነው። ምዕራፍ 2 ቁጥር 12 ጀምሮ።
በትክክል። እና በዛ ላይ የኦሪቱን መስዋዕት እንዳሳለፈ አዲስ መስዋዕትን እንደሰራ የሚነገርባት ሳምንት ናት ማለት ነው። ስለዚህ የዛሬዋ ምኩራብ ማን ናት ስንል የዛሬዋ ምኩራብ አካለ ክርስቲያን ነው የመጀመሪያው። እያንዳንዱ ክርስቲያን ምኩራብ ስጋችሁን አታሳልፉት ስለሚል እያንዳንዱ አካለ ክርስቲያን ምን ተብሎ ይጠራል ማለት ነው? የዛሬው ምኩራብ አንደኛው አካለ ክርስቲያን ነው ማለት ነው። ሁለተኛው ቤተክርስቲያን ናት። የዛሬዋ ምኩራብ ቤተክርስቲያን ናት። ሌላው ማህበረ ምዕመናን ናቸው። በዚህ ዙሪያ በሚሰበክበት ሳምንት ምን ይባላል ማለት ነው? ምኩራብ ተብሎ ይጠራል ማለት ነው። በአራተኛ ላይ መጻጉዕን እናገኛለን። መጻጉዕ ማለት መነሳት፣ መቀመጥ፣ መዞር፣ መገላበጥ የማይችል ማለት ነው። መዞር መገላበጥ የማይችል። ስለዚህ በዚህ ሳምንት ላይ ቅዱስ ያሬድ በመጻጉዕ የተሰየመበት ስያሜ ለምንድን ነው ስንል በክርስቶስ ስለተፈወሱ ሰዎችና ስለ ክርስቶስ ፈዋሽነት የተዘመረው የመዝሙሩ መክፈያና ርዕስ በመሆኑ ሳምንቱን መጻጉዕ ብሎ ሰይመውታል ማለት ነው። ይህ በዚህ ሳምንት ስለምን ስለምን ይነገራል ማለት ነው? በቃሉ፣ በእጆቹ፣ በልብሱ ዘርፍ ስለመፈወሱ የሚነገርበት ሳምንት ነው። አሁን በልብሱ ዘርፍ እንተ ደም የወዛን ፈውሷል። በቃሉ ሀቤሚትን ፈውሷል። የሀቤሚትን ልጅ ፈውሷል። በእጆቹም እንግዲህ የአይን ምልክት ያልነበረውን ሰው ግንባር ብቻ የነበረውን ሰው የአይን ምልክት ሰርቶ ሂድና ምጥማቃ ተሰሊሆም ሂድና ታጠብ ብሎ እንደዚህ እንደዚህ ታምራት የሰራበት ድውያንን መፈወሱ ድውያንን ስለመፈወሱ የሚናገርበት ስለ መጻጉዕ የሚሰበክበት ሳምንት።
የሚነገርበት
ሁር ወተንስ ወጹር ዐራተከ ወሁር፣ ሂድና አልጋን ተሸክመ ሂድ፣ አልጋን ተሸክመ ሂድ ተመላለስ ብሎ ያለበትን መጨረሻ ላይም ደግሞ የመጻጉዕን ድቀት የሚነገርበት ሳምንት ነው ማለት ነው። ሞቶ የተነሳ አምላኩን ረሳ እየተባለ
ሰው የለኝም ሲል እንዳልነበር
መጨረሻ ላይ አልባያሰ ከሚያወርደን እያለ ይል የነበረ ሰው መጨረሻ ላይ ተንሥእ ወንሣእ ዐራተከ ወሁር ብሎ ባለው ጊዜ መልሶ ደግሞ በጌታ ላይ እጁን ጠቋሚ ስለመሆኑ መጨረሻ ላይ እንግዲህ የአምላክን ውለታ መርሳትም አምላክን መርሳትም ምን እንደሚያመጣብን የሚሰበክበት ሳምንት ነው ማለት ነው።
ኢየሱስ ላይ በሰንበት ያዳነኝ እሱ ነው ብሎ ከመጠቆሙም
አዎ እስመ ዘአድኀነኒ ውእቱ ይቤለኒ ተንሥእ ወንሣእ ወጹር ዐራተከ ወሁር ብሎ መስክሮበታል በአይሁድ መካከል። ከዛም ብሶ ጌታን በጥፊ መቶት ጌታን በጥፊ የመታው እጁ ምን ብላለች ማለት ነው? ወረር ኩምትር ብላለች ማለት ነው። እና በዚህ የመጻጉዕን ድቀት የሚነገርበት ነው ማለት ነው። በአምስተኛ ላይ ደብረ ዘይትን እናገኛለን። ደብረ ዘይት ደብር እንግዲህ የምንለው ተራራ ነው።
ዘይት የሚለው እንግዲህ የወይራ ዛፉ ነው። እዚህ የወይራ ዛፍ የበዛበት ተራራ ስለሆነች ማን ብሏታል? ቦታዋም ማን ተብላ ተሰይማለች ማለት ነው? ደብረ ዘይት ተብላ ተሰይማለች ማለት ነው። ቦታዋም እዚህ በዛ ሳምንት ላይ ጌታችን ኢየሱስ ክርስቶስ እየሄደ የጸለይበት የነበረው ቦታ ነው ደብረ ዘይት። ደግሞ ሐዋርያቱን ደግሞ አስከትሎ ሄዶ ምን ትታምሩ ለምጽአትከ ብለው በጠየቁት ጊዜ ስለ ዳግም ምጽአት የነገረበት ሳምንት ነውና መንግስት በመንግስት ላይ ህዝብ በህዝብ ላይ ይነሳል ብሎ ማቴዎስ ወንጌል ምዕራፍ 4 ላይ 24 ላይ ያለው በሰፊው የሚነገርበት ሳምንት ነው ማለት ነው። ይህ ስለ ዳግም ምጽአት የሚነገርበት ሳምንት ደብረ ዘይት ተብሎ ይጠራል ማለት ነው። ስድስተኛ ላይ ገብርኄርን እናገኛለን። ገብርኄር እንግዲህ ገብርኄር ነው፣ ገብርኤል ሳይሆን አብዛኞቹ ምዕመናን ገብርኤል ማለት ነገር አላቸው። ገብርኤል ሳይሆን ገብርኄር ነው። ገብር አገልጋይ፣ ኄር ቸር ማለት ነው። ስለዚህ በጎ አገልጋይ ስለሚያገኘው ዋጋ፣ ገብር ሀካይ ወይም ደግሞ ገብር እኩይ የተባለ ገብር ሀካይ ሰነፍ አገልጋይ፣ ገብር እኩይ ደግሞ መጥፎ አገልጋይ፣ እነሱ ደግሞ ስለሚያገኙት ወቀሳና ግሳጼ የሚነገርበት ሳምንት ነው ማለት ነው። መክሊቱን የተጠቀመ ሰው ስለሚያገኘው ዋጋ፣ ስለሚያገኘው ክብር፣ ስለሚሰጠው እሴት ሲያመለክት ደግሞ ያንን ደግሞ ዘደፈነ ወርቆ የምንለው ደግሞ በተቃራኒ የሚቀጡትን ቅጣትና የሚያገኛቸው ግሳጼና ወቀሳ የሚነገርበት ሳምንት ነው ማለት ነው። እዚህ መክሊት የተባለው ምንድነው? መጀመሪያ ላይ መክሊት ያልነው ወንጌል ናት። መክሊት የተባለች ስነ ምግባር ነው መክሊት የተባለው። የእድሜያችን መክሊት ነው። አካለ ክርስቲያን አካላችን መክሊታችን ነው፣ ደግ እንድንሰራበት። ቤተ ክርስቲያን መክሊት ናት። ልጅነታችን መክሊት ነው። ባለ አምስት መክሊት አለ፣ ባለ ሁለት መክሊት አለ፣ ባለ አንድ መክሊት አለ። ባለ አንድ መክሊቱ ምኑን ደበቀው ነው የሚለው? ወስዶ ቀበራት ነው የሚለው፣ ቆፍሮ ደፈናት።
ቆፍሮ ደፈነው።
ከዛ ጌታም ሊተሳሰበው በመጣ ጊዜ ምንድነው ያለው? ያልዘራኸውን የምታጭድ ብሎ ነው ጌታን የወቀሰው። እንግዲህ እቺ አንድ የተባለች ልጅነት ናት። ልጅነት ያለ ምግባር ከንቱ ባለ ሁለት የተባለ ምግባርንም ደርቦ የያዘ። እዚህ ያቺን ምን ይሉታል ይላል? ይነሱታል ይላል። ያቺ አንድ ልጅነት ብቻ ነው የነበረችው፣
እሷም ትወሰድበታለች።
አዎ ሃይማኖት ዘእንበለ ምግባር ምውት ይእቲ ነው የሚለው። እዚህ ምግባር የሌላት ሃይማኖት ምንድነው? የሞተች ናት። ያዕቆብ በመልእክቱ ላይ እንዳስቀመጠው። ስለዚህ እንደዛ ስለሆነች ሃይማኖት ያለ ምግባር ከንቱ ስለሆነች ሁለቱ እየተደጋገፉ የሚሄዱ ናቸው። ሃይማኖት ይረድኦ ለምግባር፣ ምግባር ይረድኦ ለሃይማኖት። ሃይማኖትና ምግባር እየተረዳዱ ሃይማኖትን ይዤ ምግባርን ካልያዝኩኝ አልጠቀምም፣ ምግባርን ይዤ ሃይማኖት ከሌለኝም አልጠቀምም ማለት ነው። ሁለቱ አንድ ላይ ተጣብቀው የሚሄዱ ናቸው። ስለዚህ
ልክ እንደ ሰው ማለት ነው። ቅዱስ ያዕቆብ ትርጓሜ ላይ እንዳስቀመጠው ማለት ነው። ሰው የምንለው ነፍስና ስጋ እንደሆነ ሁለቱ አንዱ ከጎደለ ስጋ ከሌለ ነፍስ ማደር የለም፣ ነፍስ ከጠፋች ደግሞ ስጋም በድን አስከሬን እንደሚባለው አንዱ ከአንዱ ጋር የተመጋጋቢ ናቸው። ሁለቱም አንድ ላይ ነው የሚሄዱት ማለት ነው።
ህይወትነቱ በዛ ነው የሚመጣው ነው። አዎ ህይወቱ በመደጋገፍ ነው። ህይወቱ በመደጋገፍ ነው። ስለዚህ ያኛውም ሃይማኖት ኖሮት ምግባር ከሌለው ምንድነው አጥ ተብሎ ርዕሲ ተብሎ ወዴት ነው የሚወርደው? ወደ ገሃነም ነው የሚወርደው አንዱ ከጎደለው ማለት ነው። እና ልጅነት ምንድነው ማለት ነው? አንድ መክሊት ነው። ወይም ክርስቲያን መሆን ምንድነው? አንድ መክሊት ነው ማለት ነው። ሌላው ስልጣነ ክህነት ነው። ስልጣነ ክህነት ባለ አምስት የተባለ ጳጳስ ነው። ባለ ሁለት የተባለ ካህን ነው። ባለ አንድ የተባለ ዲያቆን ነው ተብሎ ይባላል። ምክንያቱም አንድ ማቁረብ ብቻ ነው። ዘደፈነ ወርቆ እዚህ ላይ ይሰራል። ባለ አንድ ስለሆነ አብዛኞቹ እንደ ዲያቆን እንደ ጨቆኑ የማየት ነገር ስላላቸው ዘደፈነ ወርቆ የሚባሉ ዲያቆናት ናቸው እንዳይባል እና ስልጣነ ክህነት አንደኛው መክሊት ነው ማለት ነው። ሌላው ምንድነው? ልቡና ነው። ልቡና መክሊት ነው ማለት ነው። ስለዚህ በእነዚህ ዙሪያ እባካችሁ መክሊታችሁን ተጠቀሙ። መክሊትን ያልተጠቀመበት በጌታ ዘንድ ወቀሳ ያገኛል እየተባለ የማስተማርም ከሆነ የመገሰጽም ከሆነ መክሊታችንን እንድንጠቀምበት የሚነገርበት ሳምንት ገብርኄር ተብሎ ይነገራል ማለት ነው። ወይም ገብርኄር ተብሎ ተሰይሟል በሊቃውንቱ ማለት ነው። ከዚህ ቀጥሎ ስለ ኒቆዲሞስ ነው። ኒቆዲሞስ ወይም ስለ ኒቆዲሞስ የሚነገርበት ሳምንት ነው። ይህ ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ ወሀሎ አሐዱ ብእሲ ብሎ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ እዚህ ወደ ጌታችን ኢየሱስ ክርስቶስ በሌሊት እየመጣ ይማር ስለነበረው የአይሁድ አለቃ ወይም የአይሁድ መምህር ስለነበረው ስለ ኒቆዲሞስ የሚነገርበት ሳምንት ነው ማለት ነው። እዚህ በዚህ ሳምንት ላይ ስለምን ይነገራል? ስለ አትሕቶ ርእስ፣ ራስን ዝቅ ስለማድረግ። ኒቆዲሞስ እንግዲህ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕተ እምነ አጽባዕተ የዐቢ ተብሎ የሚነገርበት ሳምንት ነው። ረቢ ሰገደ በመንፈቀ ሌሊት፣ በመንፈቀ ሌሊት መምህር ለመምህር ሰገደ። አኮኑ አጽባዕተ እምነ አጽባዕተ የዐቢ፣ ጣት እስከ ጣት ይበልጥ የለምን? ጣት እስከ ጣት ይበልጥ የለምን? መምህር እስከ መምህር ይበልጣል። እዚህ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕተ እምነ አጽባዕተ የዐቢ፣ አንዱ ጣት ከአንዱ ጣት ይበልጣል ነው። አንዱ ጣት ከአንዱ ጣት ይበልጣል። እውነትም ነው።
በሌሊት ይማር ነበር።
በሌሊት እየሄደ ወደ ጌታችን ይማር ነበር።
በመንፈቀ ሌሊት ያለው እሱ ነው።
አንደኛ እንዳይተቹት ነው። አንደኛም እንዳይተቹት ነው እንግዲህ። እና ስለዚህ አትሕቶ ርእስ መምህር ሆኖ መምህር ጋር እየሄደ ይማር ነበር ማለት ነው። ስለዚህ ራስን ዝቅ ስለማድረግ የሚነገርበት ሳምንት ነው። ላመኑበት ነገር መከራ መቀበል እንደሚገባ የሚነገርበት ሳምንት ነው። የአይሁድ አለቃ ከጌታችን ኢየሱስ ክርስቶስ ጋር እየተባበረ ቤቱ ይተኮስ ንብረቱ ይወረስ በተባለበት ሰዓት ላይ ለጌታችን መቃብር መስጠት ማለት ጌታን ለመገነዝ ጲላጦስ ፊት ሄዶ ቀርቦ እባክህ የጌታችንን ስጋ ስጠን ብሎ መለመን፣ ይህ እንግዲህ ምንድነው ላመኑበት ነገር መከራ መቀበልን እንደሚገባ የሚነገርበት ለራሱ እንኳን አልራራም ማለት ነው። እንደዛ እየተባለ በተባለበት ሰዓት ላይ መከራ መቀበል የሚወደደው
ክርስቲያናዊ እንትንንም ያሳያል። ዋጋ ክርስቲያናዊ እድገትንም ያሳየናል። ማለት በሌሊት ሲፈራ የነበረ መምህር የነበረ ሰው በኋላ በአደባባይ ወጥቶ የቅዱስ ስጋውን ስጡኝ እስከ ማለት ደረጃ ይደርሳል።
በትክክል
አንድ ሰው የገባው በመጣ ቁጥር ማለት ነው።
በትክክል
መጀመሪያ ክርስትናው ላይ እየፈራ ይመጣል። በሌሊት ይሄዳል። ሰው ምን ይለኛልን ያመጣል። በኋላ እየገባው ሲመጣ ጣዕሙ የክርስቶስ እየገባው በመጣ ቁጥር ግን በአደባባይ ወጥቶ ስጡኝ እስከ ማለት ድረስ ይደርሳልና ይሄ ክርስቲያናዊ እድገትንም ያሳየናል ኒቆዲሞስ ማለት ነው።
ጥባት ጭካኔን ያሳያል። አሁን ለምሳሌ ጥሩ ነው፣ ቅዱስ ጴጥሮስ አለ። ቅዱስ ጴጥሮስ ዘእንበለ ይንቁህ ዶሮ ስልሰ ትክደኒ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበረ። ይህ ከምንድን ነው? ከበዓለ ጰራቅሊጦስ በፊት ነው እንግዲህ መንፈስ ቅዱስ ሳይወርድባቸው በፊት። ከዛ በኋላስ መንፈስ ቅዱስ ከወረደበት በኋላስ እንደ ጌታ አትሰቅሉኝም ዘቅዝቃችሁ ስቀሉኝ ከማለት ደረሰ። ይህን ሰውዬ አላውቀውም ብሎ ሲክድ የነበረ በመጨረሻ ላይ ግን ደግሞ ቅባቱን አግኝቶ ምን አለ ማለት ነው?
መስቀሉን
ጭካኔ በውስጡ አብ ወልድ መንፈስ ቅዱስ ያጠብኡ ነው የሚለው አይደል? ያስጨክናሉ አብ ወልድ መንፈስ ቅዱስ። እና ልክ የመንፈስ ቅዱስን ከተቀበለ በኋላ ይህ ቅዱስ ጴጥሮስ ምንድነው ጨካኝ የሆነ ማለት ነው። ጥቡ ነው የሆነው፣ ልቡ ጨካኝ የሆነው። ስለዚህ በሰውነቱ ላይ መፍረድን ጀምሯል ማለት ነው። ራሱን ትቷል።
ስለዚህ በዚህ ሳምንት እንዲህ አይነት ነገሮች ይነገሩበታል ማለት ነው።
እንደዚህ አይነት ነገር ሌላ እስከ መጨረሻው ስለ መጽናት የሚነገርበት ሳምንት ነው። ኒቆዲሞስ እንግዲህ ተምሮ ብቻ አልተውም፣ በተግባርም እንግዲህ አድርጓል። መጨረሻ ላይም እንግዲህ መጨረሻው የሚያማረ ነው የሆነውና ስለዚህ እስከ መጨረሻ መጽናትን የምንማርበት ሳምንት ነው። ሌላ ስለ ትግሃ ሌሊት፣ ትግሃ ሌሊት በጾም በጸሎት ተግቶ ሌሊት ሲጸልዩ ማደር፣ ሲጾሙ ማደር፣ ሲሰግዱ ማደር። ስለዚህ ሲነገርበት ትምህርተ እግዚአብሔርን ቃለ እግዚአብሔርን ሲሰሙ ስለማደር የሚነገርበት ሳምንት ነው ማለት ነው። እንግዲህ ኒቆዲሞስ እንግዲህ አንተ መላኮሙ ለአይሁድ ወዘንተ ነገር ይታመር አማን አማን እብለከ ከመ ዘነአምር ንነግር ወበዘርኢነ ሰማዕተ ንክብር ወስማነ ሰታፊነ ነሲያ።
አይሁድ አለቃ ስትሆን እንዴት?
አዎ እንዴት ይህንን ነገር አታውቅም? ስለ ጥምቀት በተነጋገሩ ጊዜ እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቀ ነው ያለው። ሰው ከተወለደ በኋላ ዳግመኛ ወደ እናቱ ማህፀን መግባት ይችላልን? ወይ ተወለድ ዳግመ፣ ዳግመኛስ ሊወለድ ይችላልን? ብሎ ጌታችንን የጠየቀው ነው እንግዲህ ኒቆዲሞስ የምንለው።
ከውሃና ከመንፈስ ካልተወለደ በስተቀር።
አዎ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ መንግስተ ሰማያት ሊገባ አይችልም። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከስጋ የተወለደ ስጋዊ ስራን ይሰራል፣ ስጋዊ ነው። ወዘተወልደ እመንፈስ መንፈስ ውእቱ፣ ከመንፈስ ቅዱስ የተወለደ ደግሞ መንፈሳዊ ስራን ይሰራል ብሎ ለኒቆዲሞስ ያስረዳበት ነው ማለት ነው። እና ኒቆዲሞስ የምንለው ይህ ነው። ብዙ ጊዜ በማቴዎስ ወንጌል ላይ ማነው ዮሐንስ ወንጌል ላይ ምዕራፍ 3 ላይ ስለሱ ሲነገር፣ ስለ ጥምቀት ሲነገር ስለ ኒቆዲሞስ ይነገራል አብዛኛው ጊዜ እና በዚህ ነው ኒቆዲሞስ ይሄ ነው። መዝሙሩም እንግዲህ ሆረ ኀቤሁ ኒቆዲሞስ ስለሚል በዛው ኒቆዲሞስ የሚለውን ስያሜ በዛው ነው ያገኘው ማለት ነው። እንግዲህ ከዚህ ቀጥሎ እንግዲህ የምናገኘው ሆሳዕና ነው። ሆሳዕና እንግዲህ ሆሼዕና ወይም መድኃኒታችን ና እንደማለት ነው። መድኃኒታችን ነው። ጌታችን በአህያ ውርንጫ ተቀምጦ በሕዝብ ተከቦ በመዝሙር ታጅቦ ወደ ቤተ መቅደስ መግባቱ የሚዘከርበት ሳምንት ምን ተብሎ ይጠራል ማለት ነው? ሆሳዕና ተብሎ ይጠራል ማለት ነው። እንግዲህ ሆሳዕና ብለን የምንጠራው እሁድን ሆሳዕና አክብረን ወዲያው አያይዞ ሰኞ ምንድን ነው የሚገባው? ሕማማት ይገባል። በዚያው ሳምንት ምን ይሆናል ማለት ነው? ትንሣኤ ይሆናል ማለት ነው። በአህያና በውርንጫ ላይ በሁለቱም ላይ ተጭኖ ስለሚሄዱ ወረሃኑ አልባሲሆሙ እንግዲህ ልብሳቸውን እንደጎዘጎዙ አህያዋንም እንዳለበሷት የሚነገርበት ሳምንት ነው። ለምን በአህያ ላይ ተጫነ? ምክንያቱ ምንድን ነው እየተባለ የሚነገርበት ነው። በአህያይቱና በእናቲቱና በልጅቷ ላይ ነው እንግዲህ ተጭኖ የነበረው ጌታችን። ለምንድን ነው ብለው እንግዲህ ሲያስቀምጡት አንዳንድ ሊቃውንት ምን ብለው ይፈቱታል? አህያ ከራሷ ጀምሮ እስከ ጅራቷ ድረስ አንድ ቀጥ ያለ መስመር አለ ይባላል። ከዛ ደግሞ በፊት ለፊት እጆቿ አካባቢ ደግሞ መካከል ላይ ደግሞ ወደ ጎን የተሰመረ ደግሞ ሌላ መስመር አለ። ይህ የምን ምሳሌ ነው? መስቀለኛ ምልክት አላት ጀርባዋ ላይ። ስለዚህ በመስቀል ላይ ተሰቅሎ ዓለምን እንደሚያድንም በዛው እየሰበከ ነው ብለው ይላሉ ሊቃውንት ሲያስተምሩና በእነዚህ ምክንያቶች ምን ላይ ተጭኗል ማለት ነው? ጌታችን በአህያና በውርንጫዋ ላይ ስለመጫኑ ሕፃናቱም እንዳመሰገኑ እንግዲህ ከጠቢባኑ ሰወረ ለሕፃናቱ የሚገለጽ የተባለ የሚናገርበት ማፈደይቆ ሕፃናት አስተላለው ከስብሐት የተባለው በተባለው ዙሪያ የሚሰበክበት ይህ ሳምንት ነው ማለት ነው። በዛ አያይዞ ሰሙነ ሕማማት ይገባል። እንግዲህ 8 ሳምንታት ይህን ይመስላሉ። የሆሳዕና እሁድ ማን ይባላል ማለት ነው? ትንሣኤ ብለን የምንጠራው ነው። ፋሲካን የምናደርግበት ትንሣኤ ብለን የምንሰይመው ነው።
ስለዚህ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና፣ ትንሣኤ እንላለን ማለት ነው። ስለዚህ እነዚህ የዐቢይ ጾም ሳምንታት ናቸው ማለት ነው። እያንዳንዱን በማሰብ ጾሙን እናሳልፋለን ማለት ነው። በጣም ቆንጆ። እንግዲህ ምዕመናን አብራችሁ የነበራችሁ ስትከታተሉ የቆያችሁ የእግዚአብሔር ቤተሰቦች ዛሬ ጾም ምንድን ነው፣ የጾም አይነቶች፣ የጾም አስፈላጊነት፣ የሚጾም ሰው የሚያገኛቸው ጥቅሞች እና የማይጾም ሰው ጾምን የሚገድፍ ሰው ደግሞ የሚያጣቸውን የሚጎዳቸውን ጉዳቶች ተነጋግረናል። የአዋጅ ጾም፣ የግል ጾም ምን ማለት ነው? እነዚህን ለማየት ሞክረናል። ዐቢይ ጾምን ተንትነን ደግሞ በውስጡ ያሉትን ሳምንታት ለማየት ሞክረናል። ወርኃ ጾሙን እንግዲህ በሰላም አስፈጽሞ ለብርሃነ ትንሣኤ ያደርሰን ዘንድ ምኞታችን ነው። እኛም ደግሞ 30 60 100 ያማሩ ፍሬዎች እንድናፈራ እግዚአብሔር መልካም ፈቃዱ ይሁንልን። ይቆየን።